ጤና ይስጥልኝ ተመልካቾቻችን። በዛሬው ዝግጅታችን ከዶክተር ኢታና ሀብቴ ጋር፣ ዶክተር ኢታና ሀብቴን በ political activism ስራ በሚሰራው ስራ ብዙዎቻችሁ ታውቁታላችሁ። ዶክተር ኢታና ሀብቴን ይዘንላችሁ ቀርበናል። በወቅታዊ የፖለቲካ ሁኔታዎች ላይ ውይይት ይዘን ነው የቀረብነው። ዶክተር ኢታና እንኳን በሰላም መጣ።
እንኳን ደህና ቆየኸኝ ዶክተር ረዴ።
እናመሰግናለን። ስለዚህ በአጠቃላይ የምንነጋገረው ወቅታዊ በሆኑ ፖለቲካ ጉዳዮች ላይ ነው። ከዛ በኋላ ደግሞ መፍትሄ የምንለውን ነገር እናስቀምጣለን። ያው በውይይት format ነው የምናካሄደው፣ የጥያቄና መልስ አይደለም። ያው ይሄ ለውጥ ሁላችንም ብዙዎች ተስፋ ያደረጉበት ለውጥ የመጀመሪያ ውይይት ሀሳብ ወደ ሆነው ነው እየገባ ያለሁት። ብዙዎች ተስፋ ያደረጉበት ይሄ ለውጥ ሂደት ከመጣ በኋላ prolonged የሆነ protest ተካሂዶ ኦሮሚያ region፣ ከዛ በአማራ አካባቢም እንደዚሁ ተቃውሞ ተካሂዶ ብዙዎች ተስፋ ያደረጉበት ለውጥ ከመጣ ወደ አንድ አመት የሚሆን ጊዜ ተቆጥሯል። የለውጡ ኃይል በመጀመሪያዎቹ ሰሞን በመጀመሪያ አካባቢ በብዙዎች ዘንድ ተስፋን ያጫረ በጎ የሚባሉ እንቅስቃሴዎች የፖለቲካ እስረኞችን ከመፍታት አንጻር፣ የፖለቲካ ምህዳሩን ለማስፋት እርምጃዎችን ከመውሰድ አንጻር ብዙዎች ዘንድ ተስፋን ያጫረ ተጨባጭ እርምጃዎችን መውሰድ ጀምሮ ነበር። በኋላ ላይ ግን ከተጠበቀው በተቃራኒው divisive በሆነ ከፋፋይ ወደሆኑ አካሄዶች፣ ከፋፋይ ወደሆኑ ትርክቶች የመግባት አይነት ሁኔታን አሳይቷል። እና ኢትዮጵያ ውስጥ ያው እንደሚታወቀው ታሪክን በተመለከተ ሁሉንም የሚያግባባ ሁሉንም የሚያስማማ አንድ ወጥ የሆነ አረዳድ የለም። ይሄ fact ነው። ወደፊት ምን አይነት አቅጣጫ እንደ አገር ሊኖረን ይገባል የሚለው ላይ ሁሉንም የሚያግባባ ሁሉም የሚስማማበት ግብ የለም። ይሄም ሁለተኛ fact ነው። እነዚህን ነገሮች ከግምት ውስጥ አስገብቶ የለውጡ አመራር በድርድር ላይ የተመሰረተ የተለያየ interest ያላቸው nations፣ የተለያየ interest ያላቸው group ኦች እዚህ ሀገር ውስጥ አሉ። የተለያየ አረዳድ አላቸው። ትላንትን በተመለከተ ነገ መሄድ የሚፈልጉበትን ቦታ በተመለከተም የተለያየ አረዳድ አላቸው ብሎ ጠረጴዛው ላይ እነዚህን different interests አስቀምጦ ድርድር ላይ የተመሰረተ ነገን ከመተለም ፈንታ ይሄ በመሳሳም በእከከኝ ልከክህ አይነት መርህ አልባ ግንኙነት ኦሮማራ በተባለ በሌላም እውነታን በመካድ የአንድ nation ን የታሪክ ትውስታ በመፋቅ ላይ የተመሰረተ የማያዛልቅ አይነት የማድበስበስ ምንድነው በሀገራችን ላይ የተለመደ የሚባል አባባል አለ። አደባብሰው ቢያርሱ በዓለም ይመለሱ ነው። በማደባበስ በእከከኝ ልከክህ የተራ friendship ላይ ተቃርኖ በሚኖርበት ሰዓት ወይም ግጭቶች በሚኖሩ ሰዓት fix በምታደርግበት መንገድ አይደለም ኢትዮጵያ ውስጥ ያለውን ተቃርኖ የምትፈታው። ኢትዮጵያ ውስጥ ያለው ተቃርኖ interest ወይ ፍላጎቶች ላይ የተመሰረተ ነው። እነዛን ፍላጎቶች ደግሞ የምታቻችለው ወይ common ground ላይ የምትደርሰው በድርድር በውይይት ነው። እያንዳንዱ group የራሱን interest ያስቀምጣል። Okay፣ እኔ እንደ nation፣ እንደ ህዝብ፣ እንደ ቡድን የምፈልገው ነገር ይሄ ነው። ትላንትን በተመለከተ ያለኝ አረዳድም ይሄ ነው። ከትላንት በመነጨ ዛሬ እንደዚህ አይነት ነገሮች አሉ። እንደዚህ አይነት ነገሮችም ስላሉ ደግሞ እነዚህ በእንደዚህ አይነት መንገድ address መደረግ አለባቸው የሚለውን ነገር ያስቀምጣል። ሁሉም candid ሆኖ ሌላውን ለማስደሰት የራሱን አቋም የራሱን መረዳት ሳያጥፍ ፍራንክ ሆኖ በሀቀኝነት ፈራ ተባ ሳይል የራሱን ነገር ጠረጴዛ ላይ አስቀምጦ ከዛ በኋላ የተለያዩ ቡድኖች ተወያይተው እንደ ሀገር የሚሄዱበትን አካሄድ የሚተልሙበት ወይም ሰጥተው የሚቀበሉበት ሂደት ነው at the end of the day መፍትሄ መሆን የሚችለው። ይህንን ከማድረግ ፈንታ የተወሰነ የህብረተሰብ ክፍልን የታሪክ ትውስታ የሚደመስስ፣ የሚክድ፣ ሌሎችን ለማስደሰት ይሄ የማያምኑበትን ነገር የመናገር፣ የመበረዝ፣ ታሪክን rewrite ለማድረግ የመሞከር ነገር እንደዚህ አይነት በሰፊው ይታይ ነበር። ብዙ incident ኦችን በዚህ ረገድ መጥቀስ ይቻላል። አንድ ሳልጠቅሰው ማለፍ የማልፈልገው ነገር ለኦሮሞ ህዝብ በተለይም ደግሞ ለአርሲ ህዝብ የታሪክ ትውስታው በጣም important አካል የሆነውን አዲሱ አረጋ የተባለ ካድሬ ከአዴፓ ጋር ለተመሰረተው መርህ አልባ ግንኙነት ገጸ በረከት አድርጎ ለመስጠት፣ ተወዳጅነትን ለማግኘት፣ መርህ አልባ ግንኙነቱን ለማደርጀት ይረዳል ብሎ ስላሰበ የሄደበት ርቀት በህዝቡ የታሪክ ትውስታ ላይ ለመሳለቅ የምናውቀው ነው። እንደዚህ አይነት cardinal sin የሚፈጽሙ ሰዎች ናቸው ያሉት። በግለሰብ ደረጃ ያላቸውን የስልጣን ጥም ambition ለማሟላት፣ በግለሰብ ደረጃ ያላቸውን ንብረት የማካበት ሊሆን ይችላል፣ የተለያየ አጀንዳ ለማሟላት የህብረተሰብ የታሪክ ትውስታ ላይ የሚሳለቁ ሰዎች ያሉበት ነው። ይሄ በአንድ ግለሰብ የተወሰነ አይደለም። ኦዲፒ ውስጥ ያሉ አመራሮች ለምሳሌ በብዛት ኦዲፒን እንደ ምሳሌ በብዛት እየጠቀስኩ ያለሁት ሌሎች ጋር ኦዲፒ ላይ ያለ ችግር ስለሌለ አይደለም፣ ግን በዋነኝነት ለውጡን እየመራ ያለው ኦዲፒ ስለሆነ ነው። እና ህብረ ብሔራዊ ፌዴራሊዝም ወይንም ደግሞ የብሔር ጭቆና ኢትዮጵያ ውስጥ አልነበረም ብሎ በድርጅት ደረጃ መርህን ሽሮ ክዶ እስከ መናገር ድረስ ሌላውን ወገን ለማስደሰት የምትፈልገውን ነገር የምታገኘው የምትፈልገውን ነገር በግልጽ ተናግረህ ሳትፈራ ሳታፍርበት የኔ መረዳት የኔ ፍላጎት ይሄ ነው ብለህ አስቀምጠህ ከዛ በኋላ ተደራድረህ ሌላኛውም side ደግሞ የራሱን ፍላጎት የራሱን መረዳት አስቀምጦ ከዛ በኋላ ተደራድረህ ነው። ከዛ በሳተ መንገድ እጥፍ በእጥፍ ሄዶ የራስን ህዝብ የታሪክ ትውስታ አሽቀንጥሮ ጥሎ እዛ ላይ እየተሳለቁ ተራ ተወዳጅነትን ለማግኘት ለመሞዳሞድ በዛውም የስልጣን እድሜን ለማራዘም ስልጣን ማማ ላይ ለመቀመጥ የሚደረግ ጥረት ነው ሲደረግ የነበረውና ይሄ የለውጥ ኃይል እንደዚህ አይነት አፍራሽ የሆኑ ተግባሮች ላይ የድርድር ፖለቲካን ከማራመድ ይልቅ የተለያየ interest አለ ኢትዮጵያ ውስጥ፣ መተማመን የለብንም፣ ላንተማመን እንችላለን። የተለያዩ nation ኦች፣ የተለያዩ group ኦች፣ የተለያዩ ግለሰቦች የተለያየ አይነት አረዳድ አላቸው። የኢትዮጵያ ፖለቲካ እጣ ፈንታ ግን የሚወሰነው በድርድር መጨረሻ ላይ ሁሉም የራሱን መረዳት የራሱን political capital ይዞ ተቀምጦ ጠረጴዛው ዙሪያ ላይ በሚያደርገው ውይይት ነው ብሎ መረዳት ያልቻለ ቡድን ነው። እና እኔ አንዳንድ ጊዜ ግራ የሚገባኝ እዚህ ላይ አንተም comment ልታደርግበት ትችላለህ። የኦዲፒ አመራሮች የወከሉት የኦሮሞን ህዝብ ነው። የኦሮሞ ህዝብ አሁን የደረሰበት ደረጃ ላይ ለመድረስ ብዙ ዋጋዎችን ከፍሏል። እንደ nation የከፈላቸው ብዙ ዋጋዎች አሉ። ምናልባት እነሱ ላያውቁት ይችላሉ personally። የኦሮሞ ህዝብ ግን በኦሮሞነቱ ኢትዮጵያ ውስጥ ብዙ ዋጋ ከፍሏል። የተዛባ የምርት ግንኙነት፣ የተዛባ በ nations መካከል የነበረ ግንኙነት ወይም ደግሞ core ኡ ላይ መሪዎች በነበሩትና periphery ላይ nation በነበሩት መካከል የነበረውን የተዛባ ግንኙነት ደርሰን በእድሜያችን ባናይም የዛን ቅሪት የሆኑ ማህበራዊ መስተጋብሮች እኔ በእድሜ አይቻለሁ። ማንም ሰው መጥቶ ይሄን ሊሞግተኝ አይችልም። ምናልባት የኦዲፒ አመራር የሆኑ ሰዎች ይሄን ላያውቁ ይችላሉ። ስለዚህ ለነሱ የብሔር ቅራኔ የሚባለው፣ የብሔሮች ጥያቄ የሚባለው ምናልባት ለነሱ አንዳንዶች እንደሚያራግቡት የ TPLF ፈጠራ፣ የኦነግ ፈጠራ፣ የኦነግ ቅዠት፣ የ TPLF ቅዠት ሊሆን ይችላል። እንደዛ ግን አይደለም። እነዚህ ሰዎች የኦሮሞን ህዝብ እንወክላለን ብለው ስልጣን ላይ ተቀምጠው አሁን ላይ ወጥቶ የብሔር ጭቆና ኢትዮጵያ ውስጥ አልነበረም። Mind you፣ እኛ የብሔር ጭቆና ስንል ጨቋኝ ብሔር ማለታችን አይደለም። ገዢዎች፣ ገዢ መደብ የነበረው specifically ወይም በዋነኝነት የጨቆናቸው ብሔሮች አሉ ማለታችን እንጂ አንድ ብሔርን ነጥለን አውጥተን አማራ የነበረ privilege ነበረው፣ አማራ የነበረ ጨቋኝ ነበረ አላልንም። ይሄ የራሳቸው መስማት የሚፈልጉት ነገር ነው። አማራው ራሱ በመደብ ሲጨቆን የነበረ ህዝብ ነው አብዛኛው። እኛ አንድ ብሔርን ተጠያቂ አድርገን አናውቅም። ተጠያቂ ሊሆንም አይችልም ኢትዮጵያ ውስጥ በፍጹም። ጨቋኙ ገዢ መደብ ነው። TPLF 27 ዓመት የትግራይን ህዝብ ታኮ አድርጎ ጭቆናን አስፍነዋል ኢትዮጵያ ውስጥ። በዋነኝነት የሚጠየቀው ግን TPLF ነው እንጂ የትግራይ ህዝብ አይደለም። ልክ እንደዛው በፊውዳል ዘመን በዋነኝነት ከአንድ አካባቢ የወጡ ሰዎች የብሔር dimension ያለውን ጭቆና nations ላይ አድርገዋል ነው የምንለው። ያንን የታሪክ ትውስታ እስከ መካድ ድረስ የሄደ ነው የኦዲፒ አመራር። ይቅር የማይባል ኃጢአት። እነዚህ ሰዎች ይህንን ኃጢአት ሰርተውም ስልጣን ላይ ይቀመጡ እንድንላቸው የሚያስብል የተለየ ብቃት የላቸውም። ኦሮሞ ከነዚህ ልጆች ህሊናቸውን ለመሸጥ ስልጣን ላይ ለመቀመጥ ፈቃደኛ ከሆኑ ከነዚህ ልጆች እጥፍ በእጥፍ የበለጠ፣ million times የበለጠ ብቃት ያላቸው ልጆች አሉት። Indispensable አይደሉም። አዲሱ አረጋም ይሁን አብይ አህመድም ይሁን indispensable የሆኑ ሰዎች አይደሉም። አያውቁትም። የህዝቡን ታሪክ፣ የህዝቡን የታሪክ ጉዞ አያውቁትም። እነዚህ ሰዎች ጥራዝ ነጠቅ በሆነ analysis የተዛባ የምርት ግንኙነት ምንድን ነው? እንደ nation ኦሮሞ ምንድን ነው ያጣው? እንደ nation ሌሎች የኢትዮጵያ ብሔሮች ያጡት ምንድን ነው? የሚያውቁት ታሪክ የለም። ያነበቡት ያገላበጡት መጽሐፍ የለም። የሚያውቁት ነገር የለም። በድፍረት ግን ይሄ አንድ ደራሲ፣ አንድ ተራ ደራሲ፣ እኔ መጽሐፉንም አላነበብኩም፣ by the way ተስፋዬ ገብረአብ አላነበብኩትም መጽሐፉን። ሌሎችም በእርግጠኝነት እንደዛ ነው። ግን ኢትዮጵያ ውስጥ የነበረው የተዛባ ግንኙነት በጣም well recorded የሆነ የሚታወቅ ነው። ብሔሮች፣ ራስ ገዝ የነበሩ ብሔሮች ራሳቸውን በራሳቸው የማስተዳደር መብታቸው ተነጥቆ ቢያንስ subjugate እንደተደረጉ ሁሉም የሚስማማበት ሀቅ ነው። ያ ጭቆና ነው። ባለፈው 27 ዓመት ፌዴራሊዝም እንደው በወረቀት ደረጃ ቢሆንም ሙሉ በሙሉ በህገ መንግስቱ ላይ የተቀመጠው መብት ብሔሮች ባይሰጣቸውም በብዙ መልኩ በወረቀት ፌዴራሊዝም ይሁን እንጂ የተተገበረው አህዳዊ ስርዓት ቢሆንም እንደው ጭላንጭል የሆነ በተወሰነ መንገድ በተተገበረችው እንኳን የኦሮሞ culture፣ የኦሮሞ ማንነት እንዴት develop እንዳደረገ እንዳደገ ሁላችንም የምናውቀው ነው። እንደዛ አልነበረም። በደርግ ጊዜ እንደዛ አልነበረም። ኦሮሞ ራሱን በራሱ ማስተዳደር ከጀመረ በኋላ cultural revolution ተከስቷል። ኦሮሞ ውስጥ ትልቅ እምርታ ነው የተካሄደው። ባህሉን በማሳደግ፣ ማንነቱን በማሳደግ፣ በማንነቱ በመኩራት፣ ኢኮኖሚያዊና ፖለቲካዊ ጠቃሚነቱን በማረጋገጥ ዘንድ ብዙ መሄድ ያለበት ርቀቶች አሉ። ግን እስካሁንም significant የሆኑ ብዙ ነገሮች ተደርገዋል። ግን ይሄ ሁሉ ነገር በፈጠራ ላይ የተመሰረተ ነው ብለው ለመናገር የደፈሩ ናቸው የኦዲፒ አመራሮች። ከነሱ በላይ የሆነ ሰው ኦሮሞ ውስጥ አለ። የኦሮሞን struggle አይረዱትም። የኦሮሞን struggle አያውቁትም። የ nations ን struggle ኢትዮጵያ ውስጥ የነበረውን አያውቁትም። እነዚህ ሰዎች በአጋጣሚ ምናልባትም በተላላኪነት ጀምረው ስልጣን ላይ የተቀመጡ አሁን የስልጣን ማማ ላይ ናቸው። ኦሮሞን የሚያክል nation ከጀርባው ይዞ አንድ ሰው የኦሮሞ nation የሚፈልገው ይሄንን ነው፣ በዚህ ነገር ላይ ተደራደር ብሎ ከሌላው የኢትዮጵያ ሕዝብ ጋር ወይንም ደግሞ አብዛኛው nation overlap የሚያደርግ interest አለው ብዬ አስባለሁ። ተቃራኒ ሀሳብ ካለው ጋር መደራደር የማይችልበት ወይ ለመደራደር የሚፈራበት ምክንያት ምንድን ነው? ምንድን ነው? ትልቅ ደጀን ይዞ፣ የኦሮሞን ህዝብ የሚያክል ደጀን ይዘው በአማርኛ ሌላ በኦሮምኛ ሌላ ማውራት የሚያስፈልግበት ምክንያት ምንድን ነው? ይሄ personally የስብዕና ግድፈት ካልሆነ በስተቀር፣ በራስ ያለመተማመን ጉዳይ ካልሆነ በስተቀር የኦሮሞ የታሪክ መረዳት ይሄ ነው። ኦሮሞ መሄድ የሚፈልገው ወደዚህ ነው። ኦሮሞ የሚፈልገው እንደዚህ አይነት ኢትዮጵያ ነው። ከምባታው፣ ሀዲያው፣ ሲዳማው የሚፈልገው እንደዚህ አይነት ኢትዮጵያ ነው ብሎ ለመናገር የሚያስፈራው ምንድን ነው? ኃይል አለ፣ ደጀን አለ። በእርግጥ የሚዲያ የበላይነት ያላቸው፣ ከተማ ላይ የከተሙ አህዳዊያን የምንላቸው over amplified የሆነ ድምፅ አላቸው። አብዛኛውን የኢትዮጵያ ህዝብ ግን አይወክሉም። ከ80 ከ90% በላይ የኢትዮጵያ ህዝብ ገጠር ውስጥ ነው የሚኖረው። ድምፅ አልባ ህዝብ ነው። ያ አይደለም ህብረ ብሔራዊ ፌዴራሊዝምን እየተቃወመ ያለው። ጎንደር የሚኖረው የገጠር ህዝብ አይደለም። ጎጃም የሚኖረው የገጠር ህዝብ አይደለም። ደብረ ብርሃን የሚኖረው የገጠር ህዝብ አይደለም። Nope። እነዚህ ከተማ ላይ የከተሙ ወላይታም ሊሆን ይችላል፣ ሀዲያም፣ ከምባታም ሊሆን ይችላል፣ ሲዳማም ሊሆን ይችላል። አሃዳዊ አስተሳሰብ ያላቸው እነሱ ናቸው ለህብረ ብሔራዊ ፌዴራሊዝም ከፍተኛ ተግዳሮት ሆነው በከፍተኛ ደረጃ ለመቀልበስ ያንን እየሰሩ ያሉት። ያ ድምፅ አስፈርቶት ግን ኦሮሞን ወክያለሁ የሚል መሪ እንዴት ሀገሪቷን ውጥንቅጥ ውስጥ ይከታል? ህብረ ብሔራዊ ፌዴራሊዝምን እንዴት question ያደርጋል? እና ይሄ ከምን የመነጨ ነው? የሀገሪቷን ታሪክ ካለመረዳት ነው? ያለውን ጥንካሬ፣ የ base ኡን ጥንካሬ ካለመረዳት ነው? ከምን የመነጨ ነው? ለእኔ ሁሌ ግራ የሚገባኝ ጥያቄ፣ ምናልባት መልሱ ሁለቱም ሊሆን ይችላል። እኔ በራሴ understanding እንትን የምለው ነገር አለ። እስቲ አንተ ምንድን ነው ችግሩ? ለምንድን ነው base ኣቸውን አውቀው አንድ አይነት ዓላማ፣ አንድ አይነት ግብ ካላቸው ኔሽኖች ጋር መርህ ላይ የተመሰረተ strategic ጥምረት ፈጥረው ወደፊት እንድትፈጠር፣ እውን እንድትሆን የሚፈልጓትን ኢትዮጵያ እውን ለማድረግ ደፍረው ODP ውስጥ ያሉ አመራሮች እርምጃ መውሰድ ያልቻሉበት ምክንያት ምንድን ነው? ምንድን ነው መልመጥመጥ? በአማርኛ ሌላ፣ የግድ ዞረህ ወደ ትላንት ተመልሰህ አፄዎቹን ማሞገስ፣ ምኒልክ እንዲህ ነበር፣ ኃይለስላሴ እንዲህ ነበር ነው necessary? እኔ personally ብትጠይቀኝ indifferent ነኝ። ምንም የሚያንገፈግፈኝ ጥላቻ የለኝም ስለ ኃይለስላሴም ስለ ምኒልክም። ግን necessary ነው ወይ? ከነዚህ ግለሰቦች ጋር የተያያዘ በጎ የሆነ የታሪክ ትውስታ የሌለው የህብረተሰብ ክፍል አለ። ያን respect ማድረግ nuclear science አይደለም። በቃ respect ማድረግ ነው። ሌላ common ሊያሰባስቡ በሚችሉ አጀንዳዎች ላይ አገራዊ ህብረትን፣ አገራዊ አንድነትን ለመፍጠር መሞከር ነው። የሚያለያይ topic ከሆነ ሚኒሊክ፣ በቃ just forget ሚኒሊክ። ሌላ ሊያሰባስቡ የሚችሉ አገራዊ እሴቶችን መኮትኮት፣ ማሳደግ ነው። ለምንድን ነው መሪዎቻችን confidence አጥተው አንደኛ የመጡበትን የታሪክ ትውስታ፣ የህዝባቸውን የታሪክ ትውስታ እየናቁ፣ እየተሳለቁ፣ ለመጣፈጥ፣ ለመወደድ ፍቅር የተራበ ሰው ሆነው እንደዚህ አይነት ተልካሻ የሆነ አካሄድ የሚሄዱበት ምክንያት ለምንድን ነው? በየትኛውም ወገን አልተወደዱም። በየትኛውም ወገን ግን intention ኣቸው ድጋፍን ለማግኘት፣ ስልጣን ላይ ለመቆየት የሚያስፈልገው ይሄ ነው ብለው ስላመኑበት ይመስለኛል። ማስደሰት የሚፈልጓቸው ቡድኖች አሉ ይመስለኛል። እና እስቲ ዶክተር ኢታና፣ አንተ የአንተን መረዳት ለምንድን ነው ለውጡ በእንደዚህ አይነት ድንብርብር ያለ ሂደት ውስጥ የገባበት ምክንያት ምንድን ነው የሚለውን የአንተን ሀሳብ ደግሞ እስቲ አስረዳን።
አመሰግናለሁ ረዴት። እንግዲህ ያነሳኸው ጥያቄ በጣም ወሳኝ የሆነ ጥያቄ ነው። እስኪ ይሄንን ጥያቄ ለመመለስ ባለፈው አመት ወይ ደግሞ ላለፉት 18 ወራት ያለፍንበትን መንገድ ደረጃ በደረጃ አንስተን እንመልከት። ከዛ ውስጥ መልሱን እናገኛለን ብዬ ተስፋ ስለማደርግ ማለት ነው። ምንድነው ነገሮችን ደረጃ በደረጃ እንያቸው ምልህ፣ ለምሳሌ ገና የወያኔ መንግስት ተወግዶ ይሄ የለውጥ ኃይል የሆነ ቡድን በህዝብ ድጋፍ በህዝብ ግፊት ወደ ስልጣን ከወጣ በኋላ እኛን ጨምሮ ብዙ ሰው ይሄ ለውጥ በፕሮግራም ሊመራ ይገባል፣ ይሄ አገር በጣም ትልቅ አገር ነው፣ በጣም በጣም የተከፋፈለ አገር ነው፣ ብዙ ታሪካዊ ችግሮች ያለበት አገር ነው፣ የኢኮኖሚ ችግር ያለበት አገር ነው፣ ፖለቲካው ውጥንቅጡ በጣም አስቸጋሪ ነው። ስለዚህ በፕሮግራም ሊመራ ይገባል ብለን ምክር ለገስን። ይሄንን የሰማ ሰው አልነበረም። ጭራሽም ይሄ የፖለቲካ ቋንቋም አይደለም። በተለይ ይሄ road map የሚባል ወይ ደግሞ የሽግግር ጊዜ ፕሮግራም የሚባል የፖለቲካ ቋንቋም አይደለም የሚል ነገር ሆነ መልሱ። ይሄንን ያነሳሁት ለምንድን ነው? ይሄ ነገር ከየት መጣ የሚለውን ለማየት መነሻ ነጥብ እንዲሆነን ብዬ ነው። መጨረሻ ላይ እንደ ማጠቃለያም ሊሆነን ስለሚችል ማለት ነው። ስለዚህ በመጀመሪያ ደረጃ ላይ መልስ ይሰጠናል ብዬ የማስበው አሁን ያለው ጠቅላይ ሚኒስትር ስልጣን ከያዘ በኋላ የተጠቀመባቸው ትርክቶች ዋና ዋና pillar ኦች ምንድን ናቸው? ወደ ህዝብ ሲወጣ በመጀመሪያ ቀን በበዓለ ሲመቱ ቀን ምን ተናገረ? ከዛ በኋላስ የተለያዩ ክልሎች ጋር ሲሄድ ምንን ተናገረ? ምንድነው የሱ ትርክት ጭብጥ የሚል ነገር ነው የመጀመሪያ መሆን ያለበት ብዬ ነው የማስበው። እንግዲህ ሰው ይሄ ጠቅላይ ሚኒስትር ሲያወራ ወራት ጠብቆ ይሄ ነገር ትክክል አይደለም፣ አካሄዱ፣ አስተሳሰቡ ትክክል አይደለም ያለበት ሁኔታ አለ። ነገር ግን ጠቅላይ ሚኒስትሩ እንደዚህ አይነት ትርክቶችን የጀመረው፣ ማለት እሱ የሚከተለውን ትርክት የጀመረው በመጀመሪያው ቀን ወደ ፓርላማው ሄዶ ንግግር ሳያደርግ፣ ማንም ሳይጠይቀው፣ ጥያቄም ሳይቀርብለት፣ ታስታውሱ እንደሆነ የኢቲቪ ጋዜጠኞች ምንድነው የሚሰማህ ሲሉት ስለ ምኒልክ ምንም ነገር ሳይቀርብለት ምኒልክን ታላቅ መሪ ብሎ ጀመረ ማለት ነው። ጋዜጠኞቹ ስለ ምኒልክም አልጠየቁ። ታላላቅ መሪዎች የመሯት አገር ናት ብሎ ከዛ ውስጥ ምኒልክን መጀመሪያ ደረጃ ላይ አነሳ። ከዛ ፓርላማ ሄዶ የተናገረውን ነገር እንሰማለን። እንግዲህ እኔ እሱን ተረት ለማውራት ሳይሆን ጭብጦቹ ምንድን ናቸው፣ የዚህ ሰውዬ ትርክት ጭብጦቹ ምንድን ናቸው የሚለውን ለማንሳት ፈልጌ ነው፣ ወደ መልሱ ስለሚወስደን አንድ እርምጃ። አንደኛው የትርክቶቹ ጭብጥ ትልቅ ነበረን ትልቅ እንሆናለን የሚል ነው። እንግዲህ ያው በአደባባይ የተሰማ በተደጋጋሚ የተናገረው ነገር ነው። በተለያየ ቦታ የተናገረው ነገር ነው። በምስጢር አይደለም የተናገረው። ትልቅ ነበረን ትልቅ እንሆናለን የሚል ነው። እንግዲህ ይሄ ትልቅ ነበረን ትልቅ እንሆናለን የኢትዮጵያን የታሪክ አካሄድ የካደ፣ ምንም እውቀት የሌለበት የክህደት አነጋገር ነው ይሄ አነጋገር። ምክንያቱም ይሄ ቋንቋ የኢምፒሪያል ኢትዮጵያ ቋንቋ ነው። ትልቅ ነበረን ትልቅ እንሆናለን ማለት የኢምፒሪያል ኢትዮጵያ ቋንቋ ነው። የኢትዮጵያ ትልቅነት ምንድን ነው ማውራት ካስፈለገ ምንድን ነው ብለን ከጠየቅን የኢትዮጵያ ትልቅነት ተብሎ የተቀመጠው imperial state ትልቅነት ብሎ የሚያስቀምጠው የራሱን የበላይነት፣ የራሱን አስተሳሰብ ህዝቦች ላይ መጫን እና የአገሪቷን ሀብት ዘርፎ መኖር፣ ወደ ውጪ ደግሞ ወደ ውጪ ኢትዮጵያን ሲያሳይ ደግሞ የአንድ ብሔር አገር፣ የአንድ ቋንቋ አገር፣ የአንድ ሃይማኖት አገር አድርጎ የሚያሳየውን አስተሳሰብ ነው የትልቅ ጊዜ የሚባለው። ነገር ግን የኢትዮጵያ ህዝቦች በተለይ የታሪክ ጸሐፍት the conquered South የሚሉት አካባቢ ኦሮሚያን ጨምሮ ሶማሌን፣ ሲዳማን ሁሉንም ከፍንፍኔ በስተደቡብ ያለ ክልል ሁሉ ማለት ነው። ፍንፍኔን ዋና ከተማ ካደረገበት ጊዜ ጀምሮ፣ empire ኡ ከተቋቋመበት ጊዜ ጀምሮ ምን አይነት ኑሮ ነው በአጭሩ? አሁን ሰው ብዙውን ጊዜ እኔ quote ሲያደርግ ሰው የምሰማው ይሄ እርቦ መስፈር፣ ሄዶ ለባላባት ስራ መስራት፣ አሽከርነት መግባት በጉልበት። ግን የኢትዮጵያ ብሔሮችና ብሔረሰቦች ኦሮሞን ጨምሮ ያለፉበት መንገድ አሰቃቂ፣ ከዛ በጣም የወረደ፣ ልንናገረው እንኳን የማይመች ታሪክ ነው አገሪቷ ያሳለፈችው ታሪክ። የቀላድ ስርዓት ከመጣ ነው እርቦ መስፈር የመጣው። እርቦ መስፈር እኮ የተሻሻለ ጊዜ ነው እርቦ መስፈር የመጣው። ከዛ በፊት የነፍጠኛ ገባር ስርዓት የሚባል ስርዓት ነበረ። በጉልበት ሲያዙ ሲጨፈለቁ በደቡብ ያሉ መንግስታት የኦሮሞና የደቡብ ብሔር ብሔረሰቦች ማለት ሁሉም ሲያዙ የሰፈነው ስርዓት የነፍጠኛ ገባር ስርዓት ነው። ይሄ ነፍጠኛ ገባር ስርዓት መሬትን አይደለም የያዘው፣ መሬትን አይደለም። መጀመሪያ አገሪቷን ይዞ የሰው ልጅን ነው ቆጥሮ ለወታደር የሰጠው ብላ ብሎ። ይሄ እኔ የማወራው ነገር ሳይሆን ምኒልክ ደብዳቤ ጽፎ ሂድና እንደዚህ አይነት አገር ብላ ብሎ የላካቸው አገረ ገዢዎች ደብዳቤው ዛሬ በብዛት በመጽሐፍ መልክ ታትሞ የወጣበት ሁኔታ ነው ያለው። ይሄ ሰውን ነው ቆጥረው የተከፋፈሉት። መጀመሪያ የ15 ዓመት ህፃን ሳይቀር ሰውን ቆጥረው መዝግበው ተከፋፈሉ። እንደ rank ደጃዝማች፣ ቀኛዝማች፣ ግራዝማች እየተባለ፣ 50 አለቃ፣ ሻለቃ እየተባለ፣ ለእከሌ ይሄን ያክል ገባር፣ ይሄን ያክል ገባር ተብሎ የሰውን ልጅ ቆጥረው የተከፋፈሉት። ቆጥረው ምንድን ነው የሚያደርጉት ብትለኝ፣ ይሄ እንግዲህ ታላቅ ነበርን የሚለውን ለምን ተመረጠ የሚለውን ለመናገር እንጂ ይሄንን መናገር አስፈልጎ አይደለም። እሷን ምን አይነት ታላቅነት ነው የነበረውን ለማለት ብቻ አንድ ምሳሌ ብቻ ለመስጠት። ሰውን የሰውን ልጅ ቆጥረው ከተከፋፈሉ በኋላ ንብረቱን ሀብቱን ካለምንም limitation በፈለጉበት ሰዓት መጥተው ይወስዳሉ። አንድ ሰው የሆነ ሰንጋ ካለው ሰንጋውን ከፈለገ ነፍጠኛ ይወስደዋል። ሀብታም የነበረ ሰው ሁሉ ድሃ ሆነ በጥቂት ዓመታት። አገረ ገዢዎች በተለይ በተለይ ደግሞ ከህዝቡ የተወለዱ አገረ ገዢዎች የቀላድ ስርዓት ይምጣልን ብሎ የለመኑበት ጊዜ ነበር። ሰው መሄጃ አጥቶ መኖር አቅቶት በጣም አሰቃቂና አሳፋሪ የሆነ ታሪክ ነው ያሳለፈው አገራችን። ሰው ጠመንጃ ይዞ ጫካ የገባው ካለ ምክንያት አይደለም። ይሄ እንግዲህ አንድ ምሳሌ ብቻ ነው የምሰጠው። ከዛ ቀጥሎ ወደ አገራችን የመጣው ይሄ empire ሲቋቋም የተፈጠረውን ችግር በተለይ በተለይ አሁን አርሲ ላይ ቅድም ምሳሌ የወሰድከው የሰውን ልጅ ሰውነት ቆራርጠው ሲያበቁ ይሄንን ደግሞ በየአመቱ ሲያከብሩበት የነበረበት ሁኔታ ነው ያለው። እንደዚህ አይነት ታሪክ ያለነ በራስ አስራተ ካሳ ጊዜ አርሲ ውስጥ ራስ ዳርጌ መጥቶ አርሲን ያስገበረበት በዓል በየአመቱ ሲከበር ነበር። ማለት የሰው እጅና ጡት የተቆረጠበት አመት በዓል በየጊዜው ይከበራል። ህዝባችን ይሄንን ተሸክሞ ነው የኖረው ኢትዮጵያ ውስጥ። እንደዚህ አይነት የታሪክ memory ይዞ ነው የኖረው እና የህዝቦች ብሶት የተወለደው ከዚህ ነው እና ተመሳሳይ ነው ሁሉም ነገር ያለው በደቡብ ኢትዮጵያ ውስጥ። ለምንድን ነው ይሄንን ያነሳው? ትልቅ ነበርን፣ ትልቅ እንሆናለን የሚለው ትልቅነቱ ለነኚህ ገዢዎች ነው። አንድ ከዛ ቀጥሎ ይሄ ሰውዬ ያመጣው ትርክት ሌላ አንድ ነገር ብንጨምርበት ህገ መንግስትን የሚጻረር በግልጽ ህገ መንግስትን የሚጥስ፣ ምንም ከውስጡ እውቀት የሌለው ንግግር ነው የበዛበት። ከዚህ ውስጥ ደግሞ ዋናው ማጠንጠኛው ምንድነው? ክልሎች ድንበር የላቸውም፣ ያለው የአስተዳደር ወሰን ነው፣ ሉዓላዊነት የላቸውም የሚል ንግግር ነው። ይሄ ትልቅ ቅጥፈት ነው እና ትልቅ ክደት ነው። ህገ መንግስቱ ያስቀመጠው ክልሎች በግልጽ ድንበር አላቸው፣ የራሳቸው የሆነ ክልላዊ ምክር ቤቶች አሏቸው፣ ፕሬዝደንቶች አሏቸው፣ ባንዲራ አሏቸው፣ የአስተዳደር መዋቅር አሏቸው፣ ድንበርም አሏቸው። ህገ መንግስቱ ያስቀምጠው ድንበር የላቸውም። እንግዲህ ይሄንን የሚናገረው ጠቅላይ ሚኒስትር ፌዴሬሽኑ፣ ይሄ ፌዴሬሽን ዘጠኙ ክልሎች ተሰብስቦ የሾመው ጠቅላይ ሚኒስትር ነው። እንግዲህ ፌዴሬሽኑን defend ያደርጋል፣ ወደፊት ያራምዳል ተብሎ የተሾመው ጠቅላይ ሚኒስትር ነው እንግዲህ እንደዚህ የተናገረው። እና መጨረሻ ላይ ቅርብ ጊዜ እንደሰማችሁት ህገ መንግስት ቢናድ አገር ምንም አይሆንም እስከ ማለት የደረሰ ትርክት ነው። ከዛ መጨረሻ ላይ እንደ ማጠቃለያ እንዲሆን አንድ ነገር ብቻ ላንሳልህ። ከኦሮሞ ነው የወጣው። እንዴት ይሄንን ህዝብ ይዞ፣ ይሄንን የሚያክል ክልል ይዞ እንዴት በግልጽ መደራደርና ዓላማውን በግልጽ ማስቀመጥ ያቅተዋል ላልከው አንድ ምሳሌ ላንሳልህና ምን ለማለት እንደፈለግኩ conclusion ኑን አስቀምጣለሁ። ባህር ዳር ላይ ወራት ባልሞላበት ጊዜ ሄዶ በአደባባይ የተናገረው ነገር አለ ስለ ህዝቡ ትግል። በግልጽ ነው እንግዲህ ህዝብም የሰማው ነገር ነው። የኦሮሞ ብሔርተኝነት ትልቅን ህዝብ ወስዶ አሳንሶ ሰፈር ያስገባ ብሔርተኝነት ነው የተናገረ ጠቅላይ ሚኒስትር ነው ያለ። እነኚህን ሁሉ ደማምረህ ስታስቀምጠው ትርክቶቹ የኢምፒሪያል ኢትዮጵያ ትርክቶች ናቸው። ለምን እንደተመረጡ በኋላ ላይ እመጣበታለሁ። ከዛ ቀጥሎ እርምጃዎቹን በሌላ ደረጃ ደግሞ እንውሰድ። ከወጡት ህጎች፣ እሱ ከመጣ በኋላ የወጡትን ህጎች ሌሎቹን ትቼ አንድ ብቻ ምሳሌ ልውሰድ እና የተቋቋመው እንደ ህጋዊ አካል የተቋቋመው አንድ ነገር ብቻ ላንሳ። የማንነትና የድንበር ኮሚሽን የሚባል አሁንም ህገ መንግስቱን በግልጽ የሚጥስ፣ የህዝቦችን ማንነት የሚጋፋ፣ ምንም ህጋዊ መሰረት የሌለው ምክር ቤት ነው እና ህግ ሆኖ በህግ ህጋዊ አካል ሆኖ ጸድቆ የወጣ ነገር ነው ይሄ ነገር። ይሄ የማንነትና የድንበር ኮሚሽን የሚባለው እንግዲህ ቅድም ያነሳሁት ክልሎች ድንበር የላቸውም፣ ሉዓላዊነት የላቸውም በሚል ሐሳብ inform የሚደረግ አሰራር ነው። ይሄ ማለት ምን ማለት ነው? ክልሎችን ለማፍረስ ከንግግር ያለፈ ህጋዊ ሰውነት ያለው ተቋም መቋቋሙ ነው ማለት ነው። ይሄ አንድ ነገር ነው። ከዛ አልፎ ደግሞ ኦሮሚያ ላይ የተደረገውን መፈንቅለ መንግስት ሁለተኛው እርምጃ ነው። በነገራችን ላይ ኦሮሚያ ላይ መፈንቅለ መንግስት ተደርጓል። አማራ ላይ ያልተሳካው መፈንቅለ መንግስት ወይ ደግሞ ሰዎችን ያገዳደለው መፈንቅለ መንግስት ኦሮሚያ ላይ ሰዎች ሳይገደሉ መፈንቅለ መንግስት ተደርጓል። ኦቦ ለማ መገርሳ ከፕሬዝደንትነት የተነሳው በመፈንቅለ መንግስት ነው። ምን አይነት መፈንቅለ መንግስት? የክልሉ ህገ መንግስት በማይፈቅድ፣ የፓርቲያቸውም የራሳቸውን ፓርቲ ህግ በማይፈቅድ መንገድ ተገፍቶ የተነሳበት ሁኔታ ነው ያለው። Detail ውስጥ አልገባም፣ conclusion ኑን ብቻ ላስቀምጥልህ። አንድ ፕሬዝደንት ሲነሳ ወይ መስራት አልቻለም ተብሎ ግምገማ ተደርጎበት ለምክር ቤቱ ቀርቦ ለጨፌ ኦሮሚያ ቀርቦ ጨፌ ያነሳዋል። ወይ ደግሞ እሱ ራሱ በገዛ ፈቃዱ እኔ አልፈልግም ወይ ደግሞ አልችልም ብሎ መልቀቂያ ያስገባል። ይሄ ሁለቱ ባልሆነበት ሁኔታ ነው በሸፍጥ መፈንቅለ መንግስት ተደርጎ ከአራት ኪሎ አገልጋይ የሆነን ልጅ፣ ለአብይ ታማኝ የሆነ አገልጋይ እንደ ፕሬዝደንት ተሾሞ የተላከው። እንግዲህ ያለው ንግግር ብቻ አይደለም፣ ህግ ማውጣት ብቻ አይደለም፣ እርምጃዎችም አሉ ለማለት ነው ይሄንን ያነሳው። እና ለምንድነው ይሄ ነገር የሚደረገው? ለምንድነው ይሄንን ህዝብ እየያዘ እንደዚህ የሚሰራው ለሚለው የዓላማ ጉዳይ ነው።
የዓላማ ጉዳይ ማለት ምን ማለት ነው? እነኚህን ነገሮች ጨምቃሃቸው ስትመለከት የነማን አስተሳሰብ እንደሆነ፣ የነማን አካሄድ እንደሆነ፣ እነማን ናቸው ክልሎችን ማፍረስ የሚፈልጉት፣ እነማን ናቸው የህዝቦችን ማንነት የሚጠሉት፣ እነማን ናቸው የኢትዮጵያ ትክክለኛ ገጽታዋ ሲወጣ ማለት ባለብዙ ብሔር አገር እንደሆነች፣ ባለብዙ ሃይማኖቶች አገር እንደሆነች ሲወጣም እነማን ናቸው የሚጮሁት፣ ጂኒ የሚነሳባቸው እነማን ናቸው? በኢትዮጵያዊነት ኢትዮጵያዊነት ብለው ራሳቸውን የሚጠሩ፣ በኢትዮጵያዊነት ስም የሚንቀሳቀሱ ቤት አልባ የምንላቸው ፖለቲከኞች ናቸው። ይሄ እንግዲህ በተለያየ ጊዜ የተለያየ ስም ይዞ በፖለቲካ ፓርቲነት በ civic organization ራሱን የሚገልጥ ነው። አንድ ጊዜ አንድነት፣ አንድ ጊዜ ሰማያዊ፣ አንድ ጊዜ ምድራዊ፣ አንድ ጊዜ ኢዜማ እያሉ ስም እየለዋወጡ የነሱ አላማ ነው ማለት ነው። ስለዚህ አብይ አህመድ የሚባል ጠቅላይ ሚኒስትር ለምንድን ነው ይሄንን የሚያደርገው ላልከው መልሱ የዓላማ ጉዳይ ነው። ምንድነው ዓላማው? ዓላማው የመጣበትን ጉዳይ ማስፈጸም። ይሄ ጉዳይ ምንድነው? ኦህዴድ ውስጥ በኦሮሞ ስም ሾልኮ የገባ አሁን ካልኩ ፖለቲከኞች አንዱ የሆነ ሰው ነው አብይ አህመድ ማለት። ይሄ እንግዲህ እኔ እንዲህ እያልኩ እየከሰስኩት አይደለም። ምሳሌዎችን እየወሰድኩ አስቀምጫለሁ። መገለጫዎቹ ምን እንደሆነ እራሱ የተናገረውን፣ እራሱ ያወጣውን ህግ፣ እራሱ የወሰዳቸውን እርምጃዎች ባለፉት 18 ወራት እሱ የሰራቸው ስራዎች ራሱን ሰውየውን እንደሚገልጹና ዓላማውን define እንደሚያደርጉ አድርጌ አስቀምጫለሁ። ስለዚህ ዓላማው የኢዜማ ዓላማ ነው። በፊት ግንቦት ሰባት የሚባል ወይ ደግሞ ቤት አልባ ፖለቲከኞች፣ በሌላ ቋንቋ ከኦሮሞ ህዝብ በኦሮሞ ህዝብ ስም መጥቶ ስልጣን የያዘው የኦሮሞ ህዝብ ጠላት የሆነ ሰው ነው። በአጭሩ ንገረኝ ካለ ጠላት የሆነ ሰው ነው። ለምሳሌ ኦሮሚያ ይፍረስልን፣ የደቡብ ክልል ይፍረስልን፣ ክልሎች ሁሉ ይፍረሱ እያሉ በአደባባይ የሚያወሩት ሰዎች ከነሱ ውስጥ አንዱ ነው ጠቅላይ ሚኒስትር የሆነው። ስለዚህ ስልጣን ይዞ ያለው ማን ነው? እያወራን ያለው ስለማን ነው? በህዝብ ስም፣ በተለይ በኦሮሞ ህዝብ ስም ሾልኮ ገብቶ ከኦህዴድ ኦህዴድ በሚባል ቱቦ አልፎ መጥቶ ጠቅላይ ሚኒስትር የሆነ የህዝብን ጠላት ነው እያወራን ያለ ነው። ይሄንን ካለምንም ማድበስበስ ህዝቦች አይተው ተረድተው መወሰን የግድ ነው። ኢህአዴግ ለምንድን ነው የተረበሸው ቤቱ? የኢህአዴግን ዓላማ የሚጻረር፣ የኢህአዴግን ዓላማ የሚያፈርስ የፖለቲካ ቡድን የወከለው ሰው መጥቶ አለቃ ስለሆነበት ነው። ለዚህ ነው አእምሮ የዞረው። ለዚህ ነው መሄጃ የሚሄድበት መንገድ የጠፋበት ኢህአዴግ ለዚህ ነው። ስለዚህ ለምንድን ነው ያልከኝ ብለህ የጠየከኝ ጥያቄ ለኔ መልሱ የዓላማ ጉዳይ ነው። የህብረ ብሔራዊነት ፌዴራሊዝም ጠላት መጥቶ ጠቅላይ ሚኒስትር ስለሆነ ነው ባይ ነኝ። ዶክተር ረድኤት።
እሺ ዶክተር ኢታና ይሰማሃል?
ይሰማኛል።
በጣም ቆንጆ አድርገህ አስቀምጠኸዋል። ምንም አሁን at this point የምናደባብሰው የምንሸፋፍነው ነገር የለም። አንተም bold ሆነህ ያስቀመጥከው ለሁሉም ሰው ግልጽ እንዲሆን ነገሮችን አፍረጥርጠን ግልጹን እንናገራለን። ምንም የሚደበቅ ነገር የለም። በኦሮሞ ስም የኦሮሞን ጭንብል አድርጎ የፌዴራሊስት ኃይል መስሎ ኦዴፓ ውስጥ ገብቶ በታሪክ አጋጣሚ ስልጣን ላይ የተቆናጠጠ ሰው ነው ያለው። በምንም አይነት ሁኔታ የኦሮሞን ህዝብ interest የሚወክል ሰው አይደለም። የኦሮሞን ህዝብ ትግል ከየት ወዴት የሚለውንም understand የሚያደርግ ሰውም አይደለም። የኦቦ ለማን በተመለከተ ያነሳኸው መፈንቅለ መንግስት ብለህ በደንብ ገልጸዋል። እኔም የማውቃቸው መረጃዎች አሉ። ኦቦ ለማ ያ የስልጣን የመሻሩ ነገር ሲደረግ ምንም የሚያውቀው ነገር አልነበረም። እንደ surprise የመጣ ነገር ነው የነበረው። በኋላ ላይ ውጭ ወደ ጀርመን ሄዶ እዛ እንትን ነበራቸው። በዛ ነው ራሱ መረጋጋትም ሁኔታውንም በደንብ analyze ወደ ማድረግም የመጣው። እንደ surprise የመጣ calculative በሆነ ሰው አሁን የፌዴራሉን መንግስት ስልጣን በተቆናጠጠ የራሱን የግል ስልጣን ሊሆን ይችላል፣ ሊያስፈጽም የሚፈልገው ዓላማ ሊሆን ይችላል። ለእኔ የጠራም አይደለም። Personally ይሄ self እንትን የራስን የግል የስልጣን ጥም ለማርካት ነው ወይንስ genuine የሆነ ማስፈጸም የሚፈልገው አጀንዳ አለ የሚለው ራሱ ለእኔ ግልጽ አይደለም። Anyways ግን በየትኛውም ምክንያት ይሁን ግን ይሄ ግለሰብ እያደረጋቸው ያሉት፣ plot እያደረጋቸው ያሉት shrewd የሆኑ አካሄዶች አሉ። ከነዛ ውስጥም አንዱ ኦቦ ለማ መገርሳን ከስልጣን ላይ ማንሳት ነው። በስምምነት የሆነ ነገር አይደለም። በኦቦ ለማ መገርሳ እውቅና ለኦሮሞ nation ይሄ አካሄድ ይጠቅማል በሚል አይደለም። Yes man፣ ለአብይ አህመድ የሚታዘዝ፣ ብዙዎች እኔ ምግባባቸውም ሰዎች በቅርበት የሚያውቁት ነው። የአሁኑ ፕሬዚዳንት yes man ነው። ኦሮሚያን የሚያክል ትልቅ nation የመምራት ብቃትም ያለውም ሰውም አይደለም። ስለዚህ በዋነኝነት እየተቀበለ የፌዴራል መንግስቱን ፍላጎት እንዲያስፈጽም እዛ ትልቅ nation ላይ የተሾመ ግለሰብ ነው። እንደዚህ አይነት ጨዋታ ነው ዶክተር አብይ አህመድ እየተጫወተ ያለው እና በምንም አይነት ሁኔታ የኦሮሞን ህዝብ ፍላጎት represent የሚያደርግ ሰው አይደለም። የእሱ በደም ኦሮሞነት ማንንም confuse ሊያደርግ አይገባም። For that matter ኮሎኔል መንግስቱ ኃይለማርያም ኦሮሞ ነበሩ። ኃይለስላሴም ኦሮሞ ደም አለባቸው ይባላል። ምንም ማለት አይደለም። የኦሮሞን ህዝብ ጥያቄ ገፍተውታል ወይ? የኦሮሞ nation እንደ nation የሚጠቅመውን ነገር፣ አንድ step ፈቀቅ የሚያደርገውን ነገር አድርገዋል ወይ ነው ዋነኛው መለኪያው መስፈርቱ። ይሄ የኦሮሞ nation ራስ ገዝ መሆኑ፣ ኔሽኖች ለዘመናት የታገሉለት የራስን እድል በራስ መወሰን፣ በተባበሩ መንግስታት ድርጅት ጭምር እውቅና የተሰጠውን ነገር የሚቃረን፣ የማይረዳ፣ ጥያቄዎቹን የማይረዳ፣ ትላንት የነበረውን ነገር የማይመረምር፣ የማይረዳ፣ ይሄ ለጆሮ የሚጥሙ ሲመረመሩ ባዶ የሆኑ ቃላትን በመደርደር ትልቅ ነበርን፣ ትልቅ እንሆናለን፣ እንትን ከፍታ። ይሄ አንድ ኢትዮጵያዊ ረሽ ሊምቦ ምለው አለ፣ የራሱ የሆነ ሚዲያ ከፍቶ ኢትዮጵያ በራሷ እውነት ትድናለች ምናምን፣ ባዶ የሆነ የሚያማምሩ ቃላት መደርደር፣ ሲፈተሽ ባዶ ዚሮ። ይሄ ጭንቅላታቸው IQ ዋቸው ዝቅተኛ ለሆኑ ሰዎች ጆሯቸው ላይ እያቃጨልክ በሚያማምር ሙዚቃ በሚመስል መልክ ፕሮፓጋንዳ የምትመግብበት ዚሮ ፖለቲካ። እንደዚህ አይነት ነገሮችን የሚወድ ሰው ነው unfortunately ኦዴፓን ስልጣን የተቆናጠጠው። ይሄን መናገር ካስፈለገም አብይ አህመድ መጀመሪያ join ማድረግ የፈለገው ፓርቲ አዴፓን ነው። አዴፓን ጠይቆ እዛ ስላልተቀበሉት ነው ወደ ኦዴፓ ሄዶ። ይሄ ብዙ shock ሊያደርግ ይችላል፣ ሊያስደነግጥ ይችላል። ግን ግልጽ መነገር አለበት። ይሄ ሰው በእኛ ወገን ነው ብሎ የሚያስብ ኦሮሞ ካለ አይደለም። አዴፓን join ማድረግ ፈልጎ እነሱ ዘረኞች ስለሆኑ ብሎ ነው የሄደው። በነገራችን ላይ እኔ መረጃ ስላለኝ ነው። እነሱ ዘረኞች ስለሆኑ ብሎ አዴፓ ላይ ሄዶ apply አድርጎ እዛ አልተቀበሉትም። ከዛ ወደ ኦዴፓ የገባ ሰው ነው። የስልጣን ጥም to the most ማለት እንደው ምናልባት ምክንያት ሊሆን የሚችለው just የስልጣን ጥም፣ በቃ በየትኛውም መንገድ አድርጎ የስልጣን ጥምን ለማርካት የሚሄድ አካሄድ፣ ወይንም ደግሞ የከፋ ከሆነ ደግሞ የሆነ አጀንዳ ሊያስፈጽም የሚፈልገው አለ። በምንም አይነት ሁኔታ ግን የኦሮሞን nation struggle፣ የሌሎች nation ኦችን struggle፣ የትላንትን ታሪክ፣ ለነገ መሄድ የምንፈልግበትን መንገድ የሚረዳ ሰው ግን አይደለም። Intellectual capacity ውም የለውም። Shrewd ነው፣ genuine ም አይደለም። በኦሮምኛ ሌላ፣ በአማርኛ ሌላ፣ እንደዚህ አይነት አጉል ብልጣብልጥ የሆነ አካሄድ የሚሄድ ሰው ነው እና ኦሮሞ ሕዝብ ዘንድ ይሄ ግርታ ሊፈጠርም አይገባም። ግልጽ ሊሆን ይገባል። የፌዴራሊስት ኃይል አለ፣ በኦቦ ለማ መገርሳ የሚመራ፣ ያንን ጠልፎ ለመጣል ለማጥፋት ነው እየሰራ ያለው። የራሱ የሆነ yes man ሾሟል። ኦዴፓ ውስጥ የሚከሰት ማንኛውም ነገር ደግሞ ለሁሉም nation ኦች implication አለው። ኦቦ ለማ መገርሳ የሲዳማ nation ጥያቄ handle የተደረገበትን መንገድ እየቆጫቸው እንደተናገሩ እናውቃለን። ለምን ህዝቡ የራስን ራሴን በራሴ ላስተዳድር ባለ በጠየቀ ምላሹ መግደል ማፈን መሆን የለበትም ብለው ፊት ለፊት ተናግረዋል። ይሄን እያደረገ ያለው ግን ህብረ ብሔራዊ ፌዴራሊዝምን የኢትዮጵያ ችግር ምንም እንኳን በ27 ዓመት ስንተዳደርበት አሁን ላይ የሚታዩት አይነት መፈናቀሎች፣ አሁን ላይ የሚታዩት አይነት ግጭቶች ባይኖሩ አሁን ራሳቸውም ህብረ ብሔራዊ ፌዴራሊዝም ችግር ነው ለማለት በአንዳንድ መልክ ራሳቸው የሚፈበርኩትን ችግርም ተጠቃሽ እያደረጉ እየዘመቱ ያሉ አካላት ናቸው። አሁን ኢህአዴግ የሚባለውን በህብረ ብሔራዊ ፌዴራሊዝም የሚያምን ድርጅት እየመሩ ያሉት በሚያሳዝን ሁኔታ። የዛ ፊት አውራሪ ደግሞ ዶክተር አብይ አህመድ ነው። እና በትክክል እንትኖቹን diagnose አድርገሃል። ሌላ ለአንተ እድሉን እሰጥሃለሁ። አሁን የፌዴራሊስት ኃይል አለ፣ በተለይ ኦዴፓ ውስጥ የፌዴራሊስት ኃይል አለ። ከዛ በተቃራኒው ደግሞ ዶክተር አብይ አህመድ በፊት አውራሪነት የሚመሩት፣ ሌሎቹ የተከታይነት ድርሻ ነው ያላቸው ብዬ አስባለሁ። More of አሁን እየተፈጠረ ያለው ዶክተር አብይ አህመድ personality cult የመገንባት አይነት በሳቸው ስብዕና ዙሪያ የተሰባሰበ በአድርባይነት በስልጣን ጥም የሚመራ ቡድን አለ። ያ versus ትክክለኛ ህብረ ብሔራዊ ፌዴራሊዝም ኢትዮጵያ ውስጥ ተተግብሮ ማየት የሚፈልግ የኦሮሞ nation ጥያቄ፣ የዘመናት ጥያቄ እስካሁንም ያልተመለሱ ለመመለስም ራሱ እርምጃ ያልተጀመረባቸው ጥያቄዎች፣ የሌሎች ኔሽኖች ጥያቄዎችም በተለይ ደቡብ ውስጥ ያሉ ኔሽኖች ጥያቄዎችም እነዚህ መስተናገድ አለባቸው በህብረ ብሔራዊ ፌዴራሊዝም ብሎ የሚያምን ህብረ ብሔራዊ ፌዴራሊስት የሆነ ኃይል ደግሞ አለ ኦዴፓ ውስጥ። አካሄዳቸው እንዴት ነው መሆን ያለበት? አሁን በቅርቡ የተደረጉ ስምምነቶች ያየናቸው አሉ። ይሄ ህብረ ብሔራዊ ፌዴራሊዝም በሚቃወሙ ኃይል ጊዜ ለመግዣ የተተለመ ወይም የተነደፈ ስትራቴጂም ይመስላል። ህብረ ብሔራዊ ፌዴራሊስት የሆነው ኃይል አካሄዱ ካሁን በኋላ እንዴት ነው መሆን ያለበት? አንድ ከኦዴፓ ጀምረን የውስጥ ትግል ስላለ ከዛ በኋላ ደግሞ በሀገር አቀፍ ደረጃ ህብረ ብሔራዊ ፌዴራሊስት የሆነው ኃይል በምን አይነት መልኩ አካሄዱን መተለም ይኖርበታል የሚለው ላይ አስተያየትን እዛ ላይ እስቲ አብራርተህ ግለጽልን።
አመሰግናለሁ። እንግዲህ ቅድም ሳጠቃልል ጠቅላይ ሚኒስትር ሰው የህዝቦች ጠላት ነው ብዬሃለሁ። የህዝቦች ጠላት መሆኑ እንግዲህ የሚገለጸው በተናገረው ነገር ወይ ደግሞ በሰራው ነገር ብቻ አይደለም። የተወሰዱ እርምጃዎች አሉ። በጠራራ ፀሐይ ሲዳማ ላይ ህዝቡ በራሱ ጥያቄ ባቀረበበት ራሱ አገር ላይ 4 ቀን ባልሞላ ጊዜ ውስጥ በመቶዎች የሚቆጠሩ ዜጎች በመንግስት ወታደሮች ተጨፍጭፈው ሞተዋል። ይሄ የመጣው ከኦሮሞ አስተሳሰብ አይደለም። ከኦሮሞ ማንነት የሚመነጭ፣ ከኦሮሞ ትርክት የሚመነጭ ማንነት መሪ አይደለም። ይሄ አስተሳሰብ የመጣው ቅድም ያነሳውልህ ሰዎች አስተሳሰብ እነማን ናቸው? ኢትዮጵያዊነት እያሉ ከጠዋት እስከ ማታ የሚዘምሩ፣ የኢትዮጵያን ህብረ ብሔራዊነት የሚጠሉ ከነሱ ሰዎች አንዱ ነው ጠቅላይ ሚኒስትር የሆነው እያሉ። ለዛ ነው ወለጋ በ gunship ከአየር የተመታው። ለዛ ነው ጉጂ ላይ ሰዎች በጠራራ ፀሐይ የተገደሉት። ለዛ ነው የኢትዮጵያ ሰራዊት ሴቶችን እየደፈረ ያለው። ለዚህ ነው። በዚህ ነው የሚገለጸው ጠላትነቱ። በዚህ ግን አያቆምም፣ የሚያቆምም አይመስለኝም አካሄዱ። ነገር ግን እሱ ከሰራቸውና ከተናገራቸው ነገሮች አልፈን ለነ እከሌ ነው የሚሰራው፣ ከነ እከሌ ጋር ነው የሚወግነው ያልነው ሰዎች ምን አሉ የሚለውን አንድ ነገር ጨምሬ አንተ ወዳልከው ነገር ይሻገራለሁ። እኔ ኢዜማ ነው ብያለሁ። አሁን ፓርቲ እናዋህዳለን እያሉ ኢህአዴግን አንድ ወጥ ፓርቲ እናደርጋለን እያሉ ያሉትን ነገር ህዝብ የሰማው ጉዳይ ነው። ነገርየው ግን ፓርቲን የማዋሃድ ጉዳይ አይደለም። ቅድም እንዳልኩ ቅኝ ግዛት ተይዟል። ኢህአዴግ በባዕድ ሀሳብ ተይዟል። አሁን አዲስ ፓርቲ የማቋቋም ሂደት ነው። ኢህአዴግን አፍርሶ አዲስ ፓርቲ የማቋቋም ሂደት ነው። ምክንያቱም አሁን እየተደረገ ያሉ እየተነገሩ ያሉ ነገሮችን ደምረህ ይሄ ፓርቲ ምን ይዞ ነው ወደዚህ የሚወጣው ብለህ ስታስብ overlap የሚያደርግበትን ቦታ እንኳን አታገኝም። Cross የሚደራረግ ቦታ እንኳን አታገኝም። ምክንያቱም ኢህአዴግ በዘመናት በ27 28 ዓመት ውስጥ ሰዎችን ይግደል እንጂ ሰዎችን ያሰቃይ እንጂ ከህዝቦች ማንነት ጋር ጥል የለውም። ኢህአዴግ ምንም ጥል የለውም። አሁን ስልጣን እየያዘ ያለው ኃይል ግን ከህዝቦች ማንነት ጋር ጥል ያለው ኃይል፣ የኢትዮጵያን ታሪክ በደም ያጨቀየ፣ ኢትዮጵያ በድህነት ወድቃ እንድትቀር ያደረገ ኋላ ቀር አስተሳሰብን የተሸከመ ቡድን፣ የዚህ ቡድን ተወካይ ነው ዛሬ ጠቅላይ ሚኒስትር የሆነው። ሰዎቹ ምን አሉ? ከራሳቸው አፍ ማስረጃ በአደባባይ ነው አንዳርጋቸው ጽጌ እኛ ነን road map የሰጠነው ብሎ የተናገረው። ይሄንን ያልሰማ ሰው ያለ አይመስለኝም። እኔ በጓዳ አይደለም እንግዲህ የተናገረው፣ ከአንዴም ሁለቴ ከሁለቴም ሶስቴ ደጋግሞ ነው የተናገረው። እኛ በሰጠነው road map ነው እየተንቀሳቀሰ ያለው ይሄ መንግስት ብሎ የተናገረው። ይሄ ሰውዬ ሊዋሽ ይችላል አይችልም? ይችላል ማዋሸት። የኔ ማስረጃ ግን የሚመነጨው አንዳርጋቸው ከተናገረው ነገር ብቻ ሳይሆን አብይ ጠቅላይ ሚኒስትር ከሆነበት ጊዜ ጀምሮ የሰራቸው ስራዎችና ያወጣቸው ህጎች፣ የሾማቸው ሰዎች፣ የሚናገራቸው ንግግሮች ከዚህ ሰውዬ ክሌም ጋር ይመሳሰላል ወይስ ይጣረሳል ከሚለው የሚመነጭ ማስረጃ ቅድም ያነሳውልን በደንብ ነው የሚያያዝ። አንዴ ሁለተኛ ደግሞ መንግስትም አብይ አህመድም ወጥተው ስማችን አላግባብ ተጠርቷል ብለው አልተናገሩም። ምክንያቱም ይህንን የተናገረው የፓርቲ መሪ ነው፣ ከፍተኛ አመራር ነው። የፓርቲ ከፍተኛ አመራር እንጂ አንድ መንገድ ላይ የሚዞር ሰው አይደለም። ከፍተኛ የፓርቲ አመራር ነው ክሌም ያደረገው። የኔ የፖለቲካ ፕሮግራም ነው። Roadmap እንኳን ይሄ መንግስት ኖሮትም አያውቅም። ምክንያቱም roadmap ሌላ ነገር ነው። ግን በእኔ የፖለቲካ ፕሮግራም ነው ማለቱ ነው አስተሳሰቡ። በእኛ ፖለቲካ ፕሮግራም ነው የሚመራው ነው። ማስረጃው በምንድን ነው የሚታየው ሲባል እሱ ራሱ የተናገረው ነገር የምርጫ ቦርድ ህግ ይሄው አሁን ተቃዋሚ ፓርቲዎች ጠቅላላ እኛ አንፈልግም ያሉት ጉዳይ እኛ ነን ጽፈን ያቀረብነው ያለበት ሁኔታ ነው ያለው። የድንበርና የማንነት ኮሚሽን ፕሮፖዛሉ እዛ ውስጥ ነው ያለው። እንግዲህ ይሄንን ያለው አንዳርጋቸው ጽጌ ነው። መንግስት አይደለም አላለም። ምክንያቱም ጉዱ ስለሚወጣ defend ማድረግ አይችልም፣ እውነት ስለሆነ ማለት ነው። አንድ እሱ ነው። ከዛ በላይ ግን ዶክተር ብርሃኑ ነጋ የተናገረው ነገር ነበረ ስለ ቤተ መንግስት እድሳት ጋር አያይዞ፣ እሱንም ህዝብ የሰማ ይመስለኛል። እሱን የቤተ መንግስትን እድሳትን በተመለከተ ለምን ቤተ መንግስትን እያደሰ እንዳለ፣ እዛ ውስጥ የምኒልክን ፎቶ በዙፋኑ ላይ ማስቀመጥ ለምን እንደፈለገ ሲጠይቀው የኦሮሞ ልጆች የተዛባ ታሪክ ስለተማሩ ታሪካቸውን ምኒልክ ምን ያክል ጠቃሚ እንደነበረና አገር ሲገነባ እንደነበረ ከዚህ እንዲማሩ ነው ብሎ አለኝ ብሎ ይሄንንም እንግዲህ በአደባባይ ነው የተናገረው፣ በድብቅ አይደለም። አሁንም እየተናገርኩ ያለሁት ከፍተኛ የፓርቲ አመራር ነው ይሄንን የተናገረው። ለዛ ነው ኮት የምናደርገው። እና መጨረሻ ላይ ነገርየውን ሲጨርስ ያቺ ቪዲዮ ላይ የሚናገረው ነገር አለ። እኔ ቢሆን ጠቅላይ ሚኒስትር ከዚህ በላይ ምን አደርጋለሁ? በአጭሩ ጠቅላይ ሚኒስትር የሆነው እንደኔ አይነት ሰው ነው ማለቱ በአጭሩ ማለት ነው። ለምንድን ነው ይሄንን እየደጋገምኩ የማነሳው? ሰዎች ይሄ የመጣው ለውጥ በኢትዮጵያ ጠላት እንደተጠለፈ፣ በህዝቦች ማንነት ጠላት እንደተጠለፈ በግልጽ ማወቅ አለባቸው። አብይ አህመድ የሚቀጥል ከሆነ አገሪቷ አደጋ እየጠበቃት ነው። ለምንድን ነው አደጋ የሚጠብቃት? የነሱ አካሄድና ፍላጎት በታሪክ ውስጥ አገሪቷ በመራራ መልኩ ቀምሳ አይታለች። ተሞክሮ የወደቀ አገሪቷን የጣለ አስተሳሰብ ነው። አብይ አህመድ ቀን እየጠበቀ ነው። ቀን እየጠበቀ ነው። ሁኔታ እያመቻቸ ነው። ችግሮቹ ሲመጡ መልካቸው መጥፎ ሊሆን ይችላል። ለዚህ ነው እየተናገርን ያለነው። ጠላት የመንግስትን ስልጣን ይዟል፣ እወቁ ብለን እየተናገርን ያለ። ስለዚህ አሁን እየተደረገ ያለው ነገር በምን መልኩ ነው ሊቀለበስ የሚችለው ከተቻለ ማለት ነው። አንደኛ እኔ የአጭር ጊዜ መፍትሄ ብዬ የማስበው ስህተት የሰራው ኢህአዴግ ነው። ስለዚህ ስህተቱን በአስቸኳይ ማረም ያለበት ኢህአዴግ ራሱ ምንድን ነው? ካለምንም ማወላወል ይሄንን የህዝቦች ማንነት ጠላት የሆነውን መሪ በአስቸኳይ ማባረር ነው። በአስቸኳይ ማባረር ነው። እሱ ካልተባረረ ኢትዮጵያን መጥፎ ነገር ነው የሚጠብቃት። ለአገራችን ክፉ እየተመኘን አይደለንም። አደጋ ግን ይታያል ከፊት። መጥፎ የሆነ አደጋ ነው የሚታየው ከፊት። ዛሬ ህዝቦች ድምጽ ማሰማት እየቻሉ በገንሺፕ ህዝብን የመታ፣ በጠራራ ፀሐይ ፎክሮ እንደፎከረ ሄዶ የሲዳማን ህዝብ ሬሳ ቆጥሮ ያስረከበ ኃይል ነገ ወታደሩን በሚፈልገው መልክ አደራጅቶ ሲጨርስ፣ የማይታዘዙትን አባሮ የሚታዘዙትን ብቻ ጠመንጃ አሸክሞ ሲያስቀምጥ፣ ከሱ ጋር የማይስማማ የፖለቲካ አመለካከት የሚይዙ የፖለቲካ ኃይሎችን ምን ለማድረግ እንደተዘጋጀ አሁን ማሰብ ነው የሚሻለው። ስለዚህ የአጭር ጊዜ መፍትሄ ብዬ ነው የማስበው ይሄንን ሰውዬ እንዳመጡት ዞር ማድረግ፣ ማባረር በአጭር ቋንቋ። ምክንያቱም ህዝብን የካደ፣ የሾመውን ፌዴሬሽን የካደ፣ ያላገጠበት ከንቱ የሆነ ጠቅላይ ሚኒስትር ከንቱ በአስቸኳይ ነው ከዛ መባረር ያለበት። እንደኔ የረጅም ጊዜ እቅድ ኢትዮጵያ ባለፈው አመት የጀመረችው የሽግግር መንግስት መንገድ ላይ መመለስ ነው። አሁን መንገዱን ስተናል። ከመንገዱ ወጥተናል። ከመንገዱ ተወጥቶ ብዙ ተኪዷል። ወደዛ መንገድ ተመልሶ በፕሮግራም የሚመራ፣ ህዝቦች የመከሩበት፣ የፖለቲካ ኃይሎች የተከራከሩበት፣ የተደራደሩበትና የተስማሙበት አገራዊ የሆነ ፕሮግራም ተዘጋጅቶ እንደገና አንድ ተብሎ ወደ ሽግግር መገባት አለበት። ሁሉም የሚመለከተው ኃይል ተሰባስቦ የሚያስፈልገውን ነገር ሁሉ ተናግሮ በዚህ እስማማለሁ በዚህ አልስማማም ብሎ ተከራክሮ ተወያይቶ አገራዊ የሆነ የሚያሻግረን በጊዜ የተገደበ ፕሮግራም መሰራት አለበት። አሁን በጊዜ የተገደበ ነገር የለም፣ ፕሮግራምም የለም። ብዙ አገሮች ወደ ሽግግር ገብተው ወድቀዋል። የጥቂቶቹ ደግሞ ተሳክቶላቸው አልፈዋል። ተሳክቶላቸው ያለፉት እንደው በደፈና እንደዚሁ እንደፈለጉ እየሄዱ አይደለም። ፕሮግራም ተዘጋጅቶ በጊዜ ተገድቦ ማን እንደሚመራው ስራው ራሱ ምን እንደሆነ፣ አሁን እኮ ስራው ያልሆነውን ነገር ነው እየሰራ ያለው መንግስት፣ የማያገባውን ነገር። አሁን ምን አርግልኝ ብሎ ነው የሽግግር መንግስት የ15 ዓመት የትምህርት ሮድማፕ የሚያወጣው? በምን ምክንያት? ማን ወክሎት ነው የሚያወጣው? ምንድነው የረጅም ጊዜ ፕሮግራም ለምን አስፈለገው? የሽግግር መንግስት ነው ተብሎ ነው የተቀመጠው። እንግዲህ ሰዎች አሻግሬ እያሉት ነው፣ አሻግራቸዋለሁ ብሎ ነው ስልጣን የያዘው። የተቀመጠውም ስራውም ይሄንን ነው እንጂ በሰፈር እየዞረ በሲኒማ ቤት ዱርዬዎች ተሰብስበው ህዝብን ሲሳደቡ ሲያላግጡ ሄዶ እውቅና እየሰጠ ተራ ነገር እየሰራ የውርደት ነገር እየሰራ ህዝብ ላይ እየተሳለቀ እንዲቀመጥ የዱርዬ ስራ እንዲሰራ አይደለም ጠቅላይ ሚኒስትር ተደርጎ የተሾመው። ስለዚህ በፕሮግራም የሚነዳ በጊዜ ገደብ የተደረገ የተገደበ ነገር ነው መደረግ ያለበት። ፕሮግራም ሲሰራ ምንድን ነው የሚሆነው? ፕሮግራም ሲሰራ የፈለገ ሰው ተነስቶ እኔ ይሄንን እፈልጋለሁ ያንን አልፈልግም፣ ስለዚህ አንተ የምትለውን ነገር አልሰማም ማለት አይችልም። ምክንያቱም መጀመሪያ ተሰብስቦ ሐሳቡን ተናግሯል። ተከራክሮ ተደራድሮ ፕሮግራም በአገር ደረጃ ወጥቷል። አሁን እኮ አማራ ክልል ይሄንን እፈልጋለሁ ይላል። አትፈልግም የምትልበት አካሄድ የለም። ምክንያቱም አልተከራከርክም፣ አልተነጋገርክም፣ አልተወያየህም፣ አልተደራደርክም። ትግራይ ይሄንን አይደለም እኔ የምፈልገው ይሄንን ነው ይልሃል። አትችልም ማለት አትችልም። ሌሎቹም ክልሎች እንደዚሁ ፍላጎት ማቅረብ ይችላሉ። አሁን እኮ የዚህ መንግስት ከንቱነትና ባዶነት እኮ የመጨረሻ ማስረጃ ወታደር ራሱ እኮ እኔ ሀሳብ አለኝ ብሎ ቤተ መንግስት የሄደበት ሁኔታ ነው የነበረው። እኔ ሀሳብ አለኝ በዚህ መንገድ ነው መሄድ ያለብን ብሎ እኮ ወታደር እኔ ሀሳብ አለኝ ብሎ የመጣበት ጊዜ ላይ ነው ያለነው። ምክንያቱም ከማዕከል ላይ ሽግግሩን የሚመራ ሐሳብ የለም። በሸፍጥ ከጀርባ ሆኖ ጠልፎ ሰው በማይታየው መንገድ አገሪቷን ዞሮ ወደማይታወቅ መንገድ እየወሰዱ ወደ አሃዳዊ መንግስት አመራር ለመውሰድ ነው እንጂ ያለው አካሄድ ህዝቦች የተስማሙበትና አገሪቷ የጀመረችውን መንገድ ቀጥላ ወደ ልማት በፍጥነት የምትሄድበትን መንገድ የተቀየሰ ነገር የለም። የሸፍጥ ነው፣ በምስጢር ነው፣ በጓዳ ውስጥ የሚሰራ ስራ ነው ያለው። አሁን ይሄው ተስማምተው የሾሙት ምርጫ ቦርድ እንግዲህ ወይዘሪት ብርቱካን ይታወቃል የቅንጅት አባል እንደነበረች፣ አሁን ችግር እየወጣ ነው። ይሄንን ሁሉ ለምንድን ነው የማወራው? የአጭር ጊዜ መፍትሄ ይሄንን ሰውዬ ማባረር ነው። የረጅም ጊዜ መፍትሄ ደግሞ እኔ እንደሚመስለኝ ወደ ትክክለኛው የሽግግር ፕሮግራም፣ አገራዊ የሽግግር ፕሮግራም አውጥቶ ወደዛ መመለስ ብቻ ነው። ከዛ ያለፈ ነገር አገርን የሚያፈርስ ብቻ ሳይሆን እኔ የምፈራው ታይቶም ተሰምቶም የማይታወቅ ችግር ያመጣብናል ብዬ ነው ምሰጋው።
እሺ ዶክተር ኢታና ጥሩ አድርጋ አስቀምጠዋል። ያው ግልጽ እየተነጋገርን ነው። Politically correct ስለመሆን ብዙም አንጨነቅም። በተለሳለሱ ቃላት diplomatic የሆነ አነጋገር ያ አይደለም priority ያችን። አሁን ያለንበት ችግር urgency ው አንገብጋቢ የሆነ ሁኔታ ስለሚገባን ስለምንረዳም ነው። አንዳንዴ ለወትሮ ቢሆን የማንናገራቸውን አይነት ንግግሮች ለመናገር የተገደድነው እና ግልጽ በሆነ አፍረጥርጦ በቀጥተኛ ቋንቋ ይሄ መሪ ይወክለኛል ብሎ የሚያስብ ድንግዝግዝ ውስጥ ያለ ሰውም ካለ የአንተን interest አይደለም፣ የአንቺን interest አይደለም ይሄ ግለሰብ የያዘው። የግለሰብ የስልጣን ጥም most likely እኔ ያ ነው ብዬ ነው የማስበው። ምናልባት ይሄ አህዳዊ የሚባለውም ነገርም ስለሚያምንበት አይደለም፣ ግን ስልጣን ላይ ለመቆየት ከነዚህ ኃይላት ጋር ብሞዳሞድ ይጠቅመኛል ከሚል እሳቤ ይመስለኛል እኔ personally፣ ወይ ደግሞ ምናልባት ሊያምንበትም ይችላል። እንግዲህ ከሁለት አንዱ ነው የሚሆነው። Either way ግን የትኛውም ቢሆን ከሁለቱ የትኛውም ቢሆን ማለት ነው፣ ይሄ ሰው የኦሮሞ nation የሌሎች nation ኦችን ለዘመናት ታግለው እስካሁን የደረሱበትን ነገር የሚረዳ ለዛ የሚጠቅም ሰው አይደለም። አገሪቷ ውስጥ ትልቅ ጥፋት የሚያስከትል ነው። እኔ ለሁሉም ሰው ግልጽ መሆን ያለበት ነገር አለ። ከራሴ personal እንዲተገበር ከምፈልገው የ political system ተነስቼ የምናገረው ነገርም አይደለም። ነባራዊ ሁኔታውን ግን ማንም ሰው በስሜት ጭንቅላቱ blinded ሆኖ በስሜት ተሸፍኖ ካልሆነ በስተቀር አንድ መረዳት ያለበት ነባራዊ ሀቅ አለ። ኢትዮጵያ ውስጥ nations ለዘመናት ራስ ገዝ የመሆናቸውን ሁኔታ ተቀምተው ራስን በራስ የማስተዳደር ሁኔታቸውን ተቀምተው ከ100 በላይ ለሆነ ዓመት የነበሩ nations ይብዛም ይነስም በተወሰነ መንገድ ራስ ገዝ መሆንን አሁን test አድርገው አይተውታል። ያንን easily give up አያደርጉትም። ኦሮሞ እንደ ኦሮሞ ራሱን በራሱ የማስተዳደር ሁኔታውን give up ያደርጋል ብሎ ማሰብ ቅዠት ነው። አይሆንም። ይሄንን implement አደርጋለሁ፣ ይሄንን እተገብራለሁ፣ ኦሮሞ እንደ nation exist ማድረጉን አቁሞ ተከፋፍሎ geographically የተለያየ ክፍለ ሀገር ውስጥ ይተዳደራል፣ እንደ nation እንደ ሀገረ ኦሮሞ ያለውን ህልውና በፍቃዱ ያከስማል ብሎ የሚያስብ ሰው የኢትዮጵያን ነባራዊ ፖለቲካዊ ሁኔታ ያልተረዳ፣ ትላንት ላይ የተቸከለ የደነቆረ ሰው ነው። አይሆንም። ህብረ ብሔራዊ ፌዴራሊዝም ኢትዮጵያ ውስጥ ሊቆይ ነው ያለው። አይቀለበስም፣ አይጠፋም። ህገ መንግስቱን በመቅደድ አብይ አህመድ አሁን ትንሽ እየሞከረ ነው፣ test ለማድረግ እየሞከረ ነው። ህገ መንግስቱ ቢጠፋም አገሪቷ ትቀጥላለች አለ። ምን ማለት ነው? የሚናገረውንስ ያውቃል ይሄ ግለሰብ? የኢትዮጵያ ሀገረ መንግስት በፊት ላይ legitimacy ወይም ደግሞ ህጋዊነቱን ይቀዳ የነበረው ከቤተ ክርስቲያን ትርክት ነበር። ቤተ ክርስቲያኗ ናት legitimacy የምትሰጠው። ስዩመ እግዚአብሔር መሪ እንድትሆን በዚህ nation ላይ በዚህ ህዝብ ላይ እግዚአብሔር ሾሞሃል የሚባል መሪ ነው ዙፋን ላይ የሚቀመጠው። ቤተ ክርስቲያኗ ታነግሰዋለች። እግዚአብሔር ሾሞኛል አንተን እንድገዛ ረግጬ ብሎ ለህዝቡ ይነግራል። ህዝቡም ይቀበላል። በውዴታም ይሁን በግዴታ ያን ነገር ያን ትርክት ተቀብሎ ንጉስ አይከሰስ ሰማይ አይታረስ እያለ ይኖራል ህዝቡ። Legitimacy የምንለው ነገር ህጋዊነቱ የመግዛት ህጋዊነቱ ይቀዳ የነበረው ከዛ ትርክት ነው። አሁን ላይ የኢትዮጵያ መንግስት ወይም ሀገረ መንግስት እንዲገዛቸው nations የተስማሙት በህገ መንግስቱ አማካኝነት ነው። ያንን እሽራለሁ ካለ ኦሮሞ ለኢትዮጵያ ሀገረ መንግስት መገዛት አይፈልግም። የዛ አካል መሆን አይፈልግም። ሌሎች nation ኦችም ራስ ገዝነታቸውን የሚነጥቅ፣ mind you፣ እነዚህ በፊት በራሳቸው ሀገር የነበሩ ናቸው። አሁን ብሔር፣ የጎሳ ፖለቲካ፣ የቋንቋ ፖለቲካ as if randomly ተነስተን በሆነ የወል ማንነት የሸነሸን እንዲመስል አይነት ነገር የሚያደርጉት ሁኔታ አለ። No፣ ብሔር የሚባሉት አሁን ትላንት ትንንሽ አገሮች የነበሩ ናቸው። የትላንት ሀገሮች ሙሉ በሙሉ autonomous የነበሩ፣ ዛሬ ግን ቢያንስ የኢትዮጵያ አገረ መንግስት አካል እንደሆኑ ተቀብለው ግን ራስ ገዝነታቸው እንዲመለስላቸው የተስማሙበት ሁኔታ ነው ህብረ ብሔራዊ ፌዴራሊዝም ማለት ነው። ስለዚህ ያንን መሰረት አድርገው ያ ደግሞ የተረጋገጠው ወይም የጸናው በህገ መንግስቱ አማካኝነት ነው። ስለዚህ ህገ መንግስቱ ይሄ የኢትዮጵያ ሀገረ መንግስት በ nations ላይ እንዲሰለጥን ወይም ስልጣን እንዲኖረው legitimacy ህጋዊነት የሰጠው ነው። ያንን ሽሮ ህጋዊነቱን ከየት ሊያመጣ ነው? ህብረ ብሔራዊ ፌዴራሊዝምን መጣስ ለሚፈልግ ሀገረ መንግስት ኦሮሞ መገዛት አይፈልግም፣ ወይም የዛ መንግስት አካል መሆን አይፈልግም። በጉልበት ይቻላል፣ በጉልበት መሞከር ይቻላል። ሲዳማው ላይም በጉልበት መሞከር ይቻላል። Internal legitimacy የምንለው ውስጣዊ የህዝብ ፍቃድ የሚለውን የ nations ፍቃድ የሚያገኘው ግን ከህገ መንግስቱ በህገ መንግስቱ አማካኝነት ነው። በዛም የማይደራደሩ ብዙ nations አሉ። ስለዚህ ተነስተህ የምትቀደው ህገ መንግስት አይደለም። ህገ መንግስት ምናምን ስለኛ TPLF ን perfect እያደረግናል። TPLF የራሱ የሆነ ብዙ ችግሮች ያሉበት ድርጅት ነው። ከዛ ጋር አያይዘው ማየት የሚፈልጉ ሰዎች ስላሉ ነው። No፣ የ nations ጥያቄ ግን ከ TPLF ይሻገራል። በ1960ዎቹ የነበሩ ከተማሪዎች እንቅስቃሴ ጀምሮ የተለያዩ ፓርቲዎች እነ መኢሶንም እነ ኢህአፓም ሁሉም ኢትዮጵያ ውስጥ የብሔሮች መብት መከበር እንዳለበት ሳያመቻምቹ አሁን ላይ የሚራመደው አይነት የክህደት ፖለቲካ ሳይሆን ሁሉም የተዛባ ግንኙነት እንደነበረ በተለያዩ ፈርጆች አስረግጠው ያምናሉ። ልዩነታቸው የነበረው ምን ላይ ነው? እንዴት ነው መፈታት ያለበት? አንዳንዶች በ nations በብሔሮች ራስ ገዝነት ነው ያ መፈታት የሚችለው ሲሉ፣ ሌሎች ደግሞ አይ ራስ ገዝ ከሆኑ ለሀገር አንድነት አደጋ ሊሆን ይችላል የሚል መከራከሪያ ነበር የሚያቀርቡት። የፈጠራ ታሪክ ነው፣ የፈጠራ ትርክት ነው የሚል አካል አልነበረም በዛ ሰዓት። አሁን የበቀሉ አረሞች ግን ታሪክን እንደገና rewrite ማድረግ፣ wash ማድረግ ይፈልጋሉ፣ white wash ማድረግ ይፈልጋሉ። ዋነኛው actor ሆኖ የመጣው ደግሞ ዶክተር አብይ አህመድ ነው። እና ዶክተር ኢታና ወደ ሰጠው መፍትሄ ወዳለው ነገር እኔም የራሴን ስጨምር bold ሆነ blunt የሆነ ነገር አስቀምጠሃል። ይሄ ችግር የመነጨው ከኢህአዴግ ነው። ኢህአዴግ አሁን መፍትሄውን ለማስቀመጥ መፍራት የለበትም። እኔ ደግሞ ከኢህአዴግም አጥብቤ ወደ ኦዲፒ እመራዋለሁ። መጀመሪያ መመንጨት ያለበት እኔ አሁንም ቢሆን ለውጡን በዋነኝነት መምራት ያለበት ኦዲፒ ነው ብዬ ስለማምን ነው። ይሄ ነገር መመንጨት ያለበት አሁንም ቢሆን ከኦዲፒ ነው። ኦዲፒ ውስጥ ያለው ፌዴራሊስት ኃይል መፍራት የለበትም፣ ፈራ ተባ ማለት የለበትም። በትክክል ከህብረ ብሔራዊ ፌዴራሊዝም ጋር ችግር ያለባቸው የሀገር፣ የህዝብ፣ የኢትዮጵያ ዕጣ ፈንታ ጠላቶች፣ እኛ አንዱን አካሄድ ስለምንወድ ስለምንደግፍም አይደለም፣ ነባራዊ ሁኔታውን ግን አጥርተን ማየት ስለምንችል ነው። እነዚህ ሰዎች የሚሄዱት አካሄድ end point ኡ መጨረሻው ጥፋት ስለሆነ ይሄንን የተረዱ በህብረ ብሔራዊ ፌዴራሊዝም የሚያምኑ ለዛ committed የሆኑ ኦዲፒ ውስጥ ያሉ ሰዎች እናውቃቸዋለን። እነሱ bold የሆነ እርምጃ ወስደው እነዚህን ሰዎች ማስወገድ አለባቸው፣ ማራገፍ አለባቸው። ከዛ በኋላ በኢህአዴግ ደረጃም ራሳቸውን ፈትሸው ይሄ ከነሱ ውስጥ የበቀለ አረም ስለሆነ ነቅለው ወደ ትክክለኛ መስመር መመለስ መቻል አለባቸው። Perfect እያደረግን አይደለም። ማንም ድርጅት perfect አይደለም። TPLF ም 27 ዓመት የዘረጋውን system የነበረበትን ችግር እናውቃለን። አሁን ያ እንዲመለስ አይደለም፣ በፍጹም አንፈልግም። በህብረ ብሔራዊ ፌዴራሊዝም ስም ምንም እንኳን የብሔሮችን ማንነት የሚያንቋሽሽ የሚያናንቅ system ባይሆንም የራሱ ችግሮች ነበሩ። አህዳዊ ስርዓትን በተወሰነ በቤተሰብ በቡድን የተሰባሰበ አህዳዊ ስርዓትን ነው basically implement ያደረጉት። ክልሎችም እውነተኛ ኃይል አልነበራቸው። እነዛ ነገሮች እንዲመለሱ አይደለም። ነገር ግን ህብረ ብሔራዊ ፌዴራሊዝም የተጀመረ ቢያንስ ጅማሮ አለ። ያ ነገር ተሻሽሎ ህጸጾቹ ባለፈው 27 ዓመት የነበሩት ችግሮች ታርሞ ተስተካክለው በተጠናከረና በሀቀኛ ሁኔታ ኢትዮጵያ ውስጥ መተግበር ነው ያለበት። በህብረ ብሔራዊ ፌዴራሊዝም ጥቅሜ ይነካብኛል የሚል አካል ካለም እንዴት እንደሚነካበት ለምሳሌ እንበልና አንድ nation ለምሳሌ አማራን እንውሰድ። አማራ በህብረ ብሔራዊ ፌዴራሊዝም ጥቅሜ አይከበርልኝም የሚል ካለ ወይንም ደግሞ በተለይ specifically ከክልል ውጪ ከሚኖሩ የአማራ ብሔር ተወላጆች አንጻር ህብረ ብሔራዊ ፌዴራሊዝም አያዋጣኝም የሚል ከሆነ ጠረጴዛው ዙሪያ ላይ ቀርቦ ይሄ ነገር ከክልሌ ውጭ ላሉ ህብረ ብሔራዊ ፌዴራሊዝም implement ሲደረግ ከክልሌ ውጭ የሚኖሩ ሰዎች ሁለተኛ ዜጋ የሚሆኑበት እድል አለ ብሎ ማስቀመጥ ይችላል። ብዙ ጊዜ የምንሰማው ነገር ስለሆነ ነው ያስቀመጥኩት። ህብረ ብሔራዊ ፌዴራሊዝምን የሚያራምደው ኃይል ደግሞ ይሄ ስለ ህብረ ብሔራዊ ፌዴራሊዝም በሚዲያው የቀረበ distortion እንጂ እንደዛ እንዲሆን ስርዓቱ እንደማይፈቅድ፣ አንድ አማራ ኦሮሚያ region ሄዶ ሲኖር መምረጥም መመረጥም እኩል ልክ ሌላ ቋንቋ የሚናገር ኦሮሞ ሆኖ ነው የሚኖረው። ኦሮሚያ ክልል አንድ አማራ ሲኖር አማርኛ ቋንቋ የሚናገር ኦሮሞ እንደዛ ሆኖ ነው የሚኖረው። ስለዚህ መብቱ በምንም አይነት ሁኔታ አይሸራረፍም፣ በምንም አይነት ሁኔታ እንደ second class citizen ደግሞ አይታይም ብሎ ህብረ ብሔራዊ ፌዴራሊዝምን የሚያምነው አካል ደግሞ አስረድቶ በጠረጴዛው ዙሪያ ተወያይተው system ኡን ለሁሉም በተሻለ መንገድ የሚሰራበትን ሁኔታ መተለም እንጂ ህብረ ብሔራዊ ፌዴራሊዝም ይታጠፋል፣ ህገ መንግስቱ ይሻራል የሚል የቁም ቅዠት ወይም ህልም ኢትዮጵያ ውስጥ እንደማይተገበር፣ ለመተግበር መሞከርም ደግሞ ከፍተኛ ዋጋ ሀገሪቷን ሊያስከፍላት እንደሚችል ለሁሉም ሰው ግልጽ መሆን አለበት። እና አንተ እንዳልከው እኔም encourage ማድረገው ኢህአዴግን specifically ደግሞ ኦዴፓ ኢኒሺዬሽኑን ወስዶ ኦዴፓ ይሄን ሲያደርግ ማወቅ ያለበት ነገር የፌዴራሊስት ኃይሉ በሙሉ ከሱ ጀርባ ነው፣ ድጋፍ አለው። የሲዳማ nation፣ የሶማሌ nation፣ የአፋር nation፣ ሌሎቹም nations ይብዛም ይነስም at least ራሳቸውን በራሳቸው ማስተዳደር፣ በተወሰነ መንገድ ባህላቸውን፣ ቋንቋቸውን ማሳደግ የቻሉ ብሔሮች በሙሉ ድጋፋቸው እንደሚሰጡ ማወቅ አለበት። ሁሉም ከጀርባው ነው። Bold የሆነ measure ወስዶ ይህን አረም ጊዜው ሳይረፍድ security apparatus ኡን ስልጣን በራሱ የሚሰጠ leverage አለ። በነዛ ነገሮች ተጠናክሮ shake ለማድረግ አስቸጋሪ፣ at end of the day የህዝብ መሰረት የሌለው ይደርሳል የሚል ስጋት የለኝም። እውነቱን ለመናገር ዋጋ ከመቀነስ አንጻር ነው። ማህበረሰቡ፣ ህዝባችን፣ ምስኪን ህዝባችን የሚከፍለውን ዋጋ ከመቀነስ አንጻር እንጂ እኔ የኦሮሞ ህዝብ፣ የሲዳማ ህዝብ፣ የሶማሌ፣ የከምባታው፣ ሀዲያው የማይፈልገውን system ኢትዮጵያ ውስጥ implement አደርጋለሁ ብሎ የትም አይደርስም። የትም ይደርሳል የሚል እንትን የለኝም። ግን አላስፈላጊ የሆነ ዋጋ ሊያስከፍል ይችላል። ያ ደግሞ ኢትዮጵያ ውስጥ እንዳይሆን፣ ይሄ ጎስቋላ ህዝብ ተጨማሪ ዋጋ እንዳይከፍል ከአሁኑ ቁርጠኛ የሆነ እርምጃ ወስዶ ማባበል አያስፈልግም። እነዚህን ሰዎች አርሞ ማስወጣት ነው። እንደዚህ አይነት ኃይላት ካሉ ከዛ ራሱን ማጽዳት አለበት። ከዛ በኢህአዴግ ደረጃም የእርምት እርምጃ ወስደው ለውጡን ወደ ሀዲዱ መመለስ አለባቸው። ከዛ አንተም እንዳልከው ሽግግሩ የሚመራበትን በትክክል list የተደረጉ የተዘረዘሩ መርሆች፣ ግቦች አስቀምጦ በአገር አቀፍ ደረጃ ተደራድሮ በዛ in the long term ማለት ነው መንቀሳቀስ ያስፈልጋል የሚል እንትን አለኝ። ዶክተር ኢታና፣ ውይይታችንን እየጨረስን ነው፣ ግን አንድ በዚሁ አጋጣሚ clarify እንድታደርግ የምፈልገው ነገር አለ። ያው እኔና አንተ በግል conversation ስናደርግ አንድ ያነሳህልኝ interesting ነገር አለ። በፊት እኔም የማስበው ነገር ነው። ብዙ ጊዜ ህብረ ብሔራዊ ፌዴራሊዝምን መቀልበስ የሚፈልጉ አሃዳዊያን፣ አሃዳዊ ስርዓት ናፋቂዎች ስንል አንዳንድ ሰዎች የአማራ ብሔርን ማለታችን ይመስላቸዋል፣ ወይ code word ነገር ነው፣ indirectly በተሸፋፈነ ቃል አማራን ብሔር የምንናገር ይመስላቸዋል። እኔም ባለኝ መረዳት ጎንደር ውስጥ የሚኖር አማራ፣ አንድ ምስኪን አማራ፣ ጎጃም ውስጥ የሚኖር መሬት አፈር ገፍቶ በተጎሳቆለ ህይወት የሚኖር፣ ከእጅ ወደ አፍ የሆነ ህይወት የሚኖር፣ ስለ ዕለት ጉርሱ ዕለት ከዕለት የሚያስብ፣ ባለፉት ስርዓቶችም በመደብ ጭቆና በፊውዳሎች ሲበዘበዝ የነበረ አማራ፣ ያንን ማንም ህብረ ብሔራዊ ፌዴራሊዝምን መቀልበስ የሚፈልግ የትላንት ጨቋኝ አድርጎ የሚያስብም የሚስልም ሰው የለም። 80-90% አማራ እንደዛ ነው። በቀዬው የሚኖር፣ ከቀዬው ውጭም ያለው የራሱን ህይወት ለማሸነፍ፣ የራሱን ኑሮ ለማሸነፍ የሚለፋ፣ የተበዘበዘ በታሪክም በመደብ በእነዚህ በፊውዳል ስርዓቶች ማለት ነው፣ ከሌላው የኢትዮጵያ ህዝብ እኩል ገፈት ቀማሽ የነበረ የህብረተሰብ ክፍል ነው። አንዳንዶች ያስቁኛል። የምኒልክ ዘር ምናምን እንዴት ሆኖ በምን መጥቶ? በፍጹም አይደለም። በ class በጣም የተከፋፈለ ማህበረሰብ ነው የነበረው። የነገስታቱ ወገን፣ የፊውዳል ወገን የነበሩት nobility የምንላቸው የሌላውን ህብረተሰብ ደም እየመጠጡ ማለት ይቻላል። አንድ በተለያየ ፖለቲካ ጉዳዮች ያው የተለያየ አመለካከት አለን። አማራ አክቲቪስት ከሆነ ልጅ ጋር ስናወራ ካልተሳሳትኩ ወደ 30 ምናምን የሚሆኑ የግብር አይነቶች ጎጃም ገበሬ ላይ ተጥለው ነበር አለኝ። አምኜዋለሁ። እና በእንደዚህ አይነት ቀንበር ተጭኖበት የነበረ ህብረተሰብ ነው። ስለዚህ አሁን ስለ ትላንት ትልቅነትም ወደ ትላንት ከፍታ እንመለሳለን ሲሉም maybe ያ ከፍታ ለነገስታቱ በስራቸው ለተሰበሰቡ ልዑላን ቤተሰቦች ካልሆነ በስተቀር ለአብዛኛው ህዝብ የከፍታ ዘመን በኢትዮጵያ ታሪክ ውስጥ ኖሮ የሚያውቅበት ጊዜ I doubt፣ እጠራጠራለሁ። ቀንበር ተጭኖበት ሲማቅቅ የነበረ፣ even አሁን ባለርስት ነው የሚባለው የሰሜኑ ክፍል የነበረው ህዝብ፣ ምክንያቱም ደቡብ መሬት አልባ ነው ያደረጉት። ኦሮሚያም መሬቱን ቀምተው serf ነው ያደረጉት። ሰሜን ላይ at least ባለርስት ነበር። እሱም ግን በአንዳንድ ሁኔታዎች ይነቀል ነበረ ከርስቱ ላይ፣ ብዙ ግብር ተጥሎበት እንዳልኩት ሲማቅቅ የነበረ ህዝብ ነው። እና አህዳዊ ስንል፣ ህብረ ብሔራዊ ፌዴራሊዝምን መቀልበስ የሚፈልግ ኃይል ስንል really ያንን ህዝብ አይደለም፣ አማራን ማለት አይደለም በፍጹም። የአማራ ህዝብ እንደሌላው ህዝብ ጭቁን ህዝብ ነው። እንደ ኦሮሞውም፣ እንደ ሲዳማውም፣ እንደ ከምባታውም፣ እንደ ሀዲያውም ጭቁን ህዝብ ነው። እኛ አህዳዊያን ስንል ይሄ ከተማ ላይ መሽጎ ያለው፣ ከፍተኛ የሆነ ከቁጥሩ በላይ ድምፅ ያለው፣ ጮክ ያለ ድምፅ ማጉያ ያለው፣ ሚዲያውን የተቆጣጠረ፣ የራሱ የሆነ መለያ አለው፣ የሚያውለበልበው ባንዲራ አለ። በተወሰነ መንገድ ከአማራ ብሔርተኝነት ጋር overlap ሊያደርግ ይችላል። የአማራ ህዝብ ነው ማለት ግን አይደለም። መገለጫዎቹ የተወሰነ overlap የሚያደርጉበት ሁኔታ ሊኖር ይችላል። ያንም ማለታችን ነው። ከተማ አካባቢ ያለ ወላይታም ሊሆን ይችላል፣ ከምባታም፣ ሀዲያም፣ ጉራጌም፣ ሲዳማም ሊሆን ይችላል፣ አማራም ሊሆን ይችላል። እነዚህ የተውጣጡ ህብረ ብሔራዊ ፌዴራሊዝም ኢትዮጵያ ውስጥ ችግር ነው ብለው የሚያስቡ፣ የኢትዮጵያን ብሔሮች ተጋድሎ ፍላጎቶቻቸውን የማይረዱ፣ መረዳትም መስማትም የማይፈልጉ፣ ከተማ አካባቢ የመሸገ ጠንካራ የሚዲያ presence ያለው ኃይል ነው። ያንም ማለታችን ነው እኛ አህዳውያን ስንል እንጂ በትክክል አማራ ብሔርን ማለታችን አይደለም። እና እስቲ እዚህ ላይ አንተ ባለፈው ስናወራ በጣም interest ስላደረገኝ ነው እና አንተ እስቲ በራስ መንገድ ደግሞ ይህንን ነገር አብራራው።
ይሄ የተለያየ ስም ይጠቀማል። ቅድም እንደነገርኩ ሰዎችም ስም አጥተው በጣም ሲቸገሩ አያለው። እነሱ ግን ሁል ጊዜ የራሳቸው መገለጫ እና በጣም distinctive የሆነ እነሱን ብቻ የሚገልጽ ቃል ይጠቀማሉ። ብዙውን ጊዜ አንድ ቃል አለ፣ ኢትዮጵያዊነት የሚሉት ማለት ነው። እንደኔ ያንን ስም ቢወስዱ ጥሩ ነው። ምክንያቱም በየትኛውም የኢትዮጵያ ቋንቋ ምንም ትርጉም የለውም ኢትዮጵያዊነት የሚባል ነገር እና የኢትዮጵያ ዜግነት አይደለም ይሄ ነገር። ምክንያቱም የኢትዮጵያ ዜግነት ከሆነ፣ ኢትዮጵያዊነት የሚሉት የኢትዮጵያ ዜግነት ከሆነ ሁሉም ሰው ይመለከታል፣ ሁሉንም ህዝቦች ይመለከታል። እና በተደጋጋሚ ይሄንን በአደባባይ ሲናገሩም ይታያል። ብሔርህ ምንድን ነው ሲባል እኔ በኢትዮጵያዊነት ነው ማምነው የሚሉት እነኚህ ሰዎች በአንድ ወገን ከ conquerors ከነፍጠኞች የሚመጡ፣ በአንድ ወገን ደግሞ ቅኝ ግዛት የተያዘው ህዝብ ወገን የሚመጡ እና በደም ማንነታቸው እከሌ ነው የምትላቸው ሰዎች አለ። ማንነታቸው ግን አለ። ቅድም እንዳልከው የሚጠቀሙት ምልክቶች አሉ፣ የራሳቸው ትርክቶች አሏቸው። ለአገሪቷ የሚፈልጉት የመንግስት ቅርጽ አለ፣ አዲስ ባይሆንም የታየና ኪሳራ ውስጥ አገሪቷን የከተተ ቢሆንም ማለት ነው። ስለዚህ በተለይ በብዙ ገጠር አካባቢዎች ሰው አማራ ብሎ ሲጠራቸው ይሰማል። እነኚህ ሰዎች አማራም አይደሉም፣ አማራ ሆነውም አያውቁም ብትላቸውም አማራ አይደለንም ነው የሚሉት በግልጽ። ስለዚህ አገሩ ያለው አማራ ወይ ደግሞ አንድ ጸሐፊ territorial አማራ የሚላቸው የሰሜን ጥቂት province ኦች ላይ በሰሜን የሰፈረው ህዝብና እነኚህ ሰዎች አስተሳሰባቸውም ማንነታቸውም የተለያየ። ይሄ በፊንፊኔ ከተማና በተለያዩ garrison town ሆነው የተፈጠሩ፣ ከምኒልክ ወረራ ጋር የተፈጠሩ የወታደር ሰፈሮች ወደ ከተማ ያደጉ ማለት ነው። ከእነዛ ውስጥ የመሸጉ ሰዎች ናቸው እና የፖለቲካ አመለካከታቸውም በፊት በንጉሰ ነገስቱ ጊዜ ሲራመድ የነበረ ምንም ፈቀቅ ያላለ እዛው ላይ ተቸንክሮ የቀረ አስተሳሰብ ነው። እና እነኚህን ሰዎች አማራ ህዝብ ብትላቸው የተለዩ ናቸው። እና የአማራም ህዝብ ደግሞ ከነኚህ ሰዎች ጋር በአስተሳሰብ ምንም እንደማይጋራ በግልጽ ያሳየበት ሁኔታ ነው። አባረራቸው አይደለም እንዴ? ባህር ዳር ሲሄዱ እኮ አባረራቸው። የተለያየ ስም አውጥተው ይሄዳሉ። ህዝቡ ግን ያውቃቸዋል። የኔን ፍላጎት አትወክልም። ምክንያቱም ያጭበረብራሉ፣ በህዝቡ ስም ያጭበረብራሉ፣ በህዝቡ ስም የሆነ ነገር ማድረግ ይፈልጋል። ስለዚህ አባረዋል በግልጽ። ስለዚህ ይሄ ቡድን የበፊቱን አስተሳሰብ የተሸከመ ከተማ ቀመስ የሆነ ምንም አዲስ ሐሳብ የሌለው ቡድን እና የራሱ የሆነ identity ያለው እና ከተሞች ላይ የሰፈረ ቡድን ነው። አዲስ ሐሳብ አምጣ ብትለው ምንም የሚያመጣው አዲስ ሐሳብ የለውም። አሁን በሚዲያዎቻቸው ላይ ስትሰማ ብዙውን ጊዜ የምትሰማው አሁን ከፊት ለፊት ሲናገሩ የአገሪቷ ወደ ዲሞክራሲ እንድትሻገር እንፈልጋለን። እሺ ቀጥላ አውራ ካልከው ምንድን ነው እንዴት ይሁን ዲሞክራሲ ስትለው አንደኛ እከሌ የሚባል ሚዲያ ይዘጋልን ብለው ነው የሚጀምሩት። እከሌ የሚባል ሰው በጣም ስላስቸገረን እስር ቤት ይግባ። አንድ ጊዜ ደግሞ እንዳውም ትግራይ ክልልን ለብቻ አውጥተው ጦርነት የዘር ፍጅትን ጥሪ ያስተላለፉ ወገኖች ናቸው እነኚህ ሰዎች። ስለዚህ ምንም እዚህ ጋር ግባ የምትላቸው ቤት አልባ ነው የምላቸው እኔ። ምክንያቱም ክልል የላቸው። እዚህ ጋር ይቁም የምትላቸው ክልል የላቸው። የተበጣጠሰ minority ነው። Minority ም እንዳትለው አንድ ቦታ ላይ የለም። አሁን minority ብዙ ቦታ ላይ አለ። እነኚህ ሰዎች ግን አንድ ቦታ ላይ አይደለም። ስለዚህ የነሱ ሐሳብ ለምን ኖረ ማለት አይቻልም። እንደዚህ አይነት ሐሳብ ቢኖር አገሪቷ ውስጥ ምንም ችግር የለውም። ችግር የሆነው ዋና ችግር የሆነው የነሱን ሐሳብ ተሸካሚ የሆነ ምንም አገሪቷን ማራመድ ያልቻለ ወደፊትም ጥፋት ካልሆነ ምንም ማድረግ የማይችል ጠቅላይ ሚኒስትር መምጣቱ ችግሩ። ስለዚህ የነሱን ነገር ጠለቅ ብለን ኢትዮጵያዊነት ምንድን ነው ብለን ጠይቀን ውስጡ ገብተን ብናወራ አንድ ፕሮግራም ይወጣዋል ይሄ ጉዳይ። ምክንያቱም ይዘት አለው ኢትዮጵያዊነት የሚሉት ነገር። አንድ ጊዜ ዶክተር ማን አርአያ ናቸው ይመስለኛል በ2005 ጊዜ ምርጫ ጊዜ የተናገሩት የቅንጅት ጊዜ ምንድነው ያሉት? እንግዲህ ሁሉም ሰው በየብሔሩ ፓርቲ አቋቁሟል፣ ለኢትዮጵያ ደግሞ ማን ይሟገትላታል? ይሄ በጣም ስለማስታውሰው ነው ማነሳው እንጂ በተደጋጋሚ የሚነገር ነገር ነው። እንግዲህ እሳቸው የሚሉት ኢትዮጵያ እኛ የምንላት የጋራ አገር አይደለችም። ኢትዮጵያዊነት የሚሉትም ያንን ነገር ነው። ይዘት አለው ልል ነው። ውስጡ ከገባን ይዘት አለው። ይዘቱ ደግሞ በንጉሰ ነገስቱ ጊዜ ተሞክሮ የታየ ሰውን በአገሩ ላይ ባዕድ ያደረገ አስተሳሰብ፣ ሰውን ሀብቱን በልቶ ጨርሶ ስጋውን የበላ አገሪቷን ያዋረደ አስተሳሰብ ነው። ስለዚህ እነኚህ ኢትዮጵያዊነት ነው የምናራምደው የሚለውን ቡድንና አገር ያለውን ህዝብ የራስ ክልል አስተዳድራለሁ፣ ራስ ገዝነትን እፈልጋለሁ ብሎ በራሱ የሚተማመን የራሱ ማንነት ያለው የራሱን መንግስት መመስረት እና የራሱን ክልል መምራት የሚፈልግ ህዝብ ጋር መደባለቁ ትክክል አይደለም። ምክንያቱም ብዙውን ጊዜ by default ሰዎችን ስሰማቸው ስለሚደባልቁ ነው፣ ስለሚደባለቅባቸው ነው። Distinct የሆነ ልዩ የሆነ ቡድን ነው ይሄ። ስለዚህ ከነዛ እንደሚለዩ መታወቅ ነው ያለበት። ሐሳባቸውም የከሰረና የወደቀ ነው። ለዚህ ነው በአቋራጭ በድብቅ ጓዳ ውስጥ የተስማሙትን ነገር በጀርባ አምጥተው ጠቅላይ ሚኒስትር የሆነውን ሰውዬ ይዘው አገሪቷን ወደ አደጋ በጣም በጣም አስቸጋሪ የሆነ አደጋ ውስጥ ለማስገባት እየጣሩ ያሉት ለዚህ ነው። እኔ የምለው ለምንድን ነው ቅድም አንተ አንስተህ ነበር። ለምሳሌ ኦሮሚያ ላይ ሄደ ወደ ከዚህ በፊት የነበረውን ነገር ይሞክራል፣ የማይታሰብ ይሞታል፣ አይኑ እያየ ያልቃል እንጂ ይሄ ነገር አይታሰብም። ሶማሌ ሄደ አታስበው፣ የትም ክልል ሄደ አታስበው። እንደዚህ አይነት ነገር መጨራረስ ነው የሚሆነው መጨረሻው። እነኚህ ሰዎች ደግሞ ሐሳባቸውን በግልጽ አስቀምጠዋል። ይሄ የማይሆን ከሆነ 20 ሚሊዮን ሬሳ መፍጠር እንችላለን ብሎ አንዳርጋቸው በግልጽ የተናገረው አንዳርጋቸው ጽጌ ይሄንን ማለት ነው። አጋጣሚ ስላገኘን ተቀበሉ እያለ ይሄ የሚሆን ነገር አለ። ስለዚህ ይሄ ነገር ይዘት አለው። ብንዘረዝረው በሙሉ ብናወራው ራሱ የሆነ ራሱን የቻለ ፕሮግራም ስለሚወጣው ሌላ ጊዜ ይሄንን ይዘቱን በተለይ ትርክቶቹንና ምልክቶቹን የፖለቲካ አስተሳሰቦቹ ከየት እንደሚመነጩ ልናወራ እንችላለን ልል ነው።
እሺ፣ በጣም አመሰግናለሁ። ውይይታችንን ወደ ማጠናቀቁ ነን። እስቲ መጨረሻ ላይ የዘነጋሁት ማለት አለብኝ የምትለው ነገር ካለ እሱን በል። እኔ በእኔ በኩል ያለውን ጨርሻለሁ። እስቲ የምጠቃቅሳቸው ነገሮች ካሉ የዘነጋቸው እነሱን በልና እንጨርሳለን።
እኔ የምላቸውን ነገር ማለት የምፈልገውን ነገር ብያለሁ። መጨረሻ ላይ ማለት የምፈልገው እኔ ምንድን ነው፣ የዚህን አገር እንደ አገር መቀጠል የሚፈልግ ሰው፣ ለአገሩ ሰላምና ደህንነት የሚጨነቅ ሰው፣ የአገርን ልማት የሚፈልግ ሰው፣ ለልጆቹ መልካም የሆነ የወደፊት ዕጣ ፈንታን የሚፈልግ ሰው፣ በተለይ በተለይ በህብረ ብሔራዊነት የሚያምኑ ህዝቦች በአስቸኳይ ይሄ አሁን ያለው ጠቅላይ ሚኒስትር ከዛ እንዲነሳ ጫና ማድረግ አለባቸው። ይሄ ለነገ የሚባል ጉዳይ አይደለም። ለነገ የሚባል ጉዳይ አይደለም። በግልጽ ከሜዳ ላይ እየፎከሩ ያሉ፣ የህዝቦችን ማንነት የአገሪቷን ትክክለኛ ገጽታ ማየት የማይፈልጉ ሰዎችን ጨርሰውም ቢሆን አገሪቷን ወደ ሐሳባቸው መምራት የሚፈልጉ አደገኛ የሆኑ ሰዎች ይዘው እየመጡ ያለ ነገር አለ። ይሄ ነገር ደግሞ ቀስ በቀስ የመንግስቱን ኃይል እየተቆጣጠረ ነው። በሂደት የውትድርናውን ኃይል ሊቆጣጠር እየቋመተ ነው። የደህንነቱን ተቋም ለመቆጣጠር እየሰራ ነው። በግልጽ እየነገሩን እኮ የፖለቲካ ፕሮግራማችን ነው ብለው። ይሄ አካል ተሳክቶለት ሙሉ ለሙሉ ከጠቀለለ በግልጽ ከወጣ አደጋ ስለሚኖረው ይሄንን ሰውዬ የአገሪቷን ነባራዊ ሁኔታ መረዳት የማይችል ተረድቶም የማያቅ ቶሎ ብሎ ከዛ ማንሳት ማባረር ነው። በአስቸኳይ ማባረር ነው የአጭር ጊዜ መፍትሄ ብዬ ነው የምናገረው። በነገራችን ላይ አብይ የኢትዮጵያ ችግር ምንድን ነው ብለህ ብትጠይቀው የሚያውቀው አንድ ነገር አለ። የኢትዮጵያን ችግር ምንም ነገር የሚያውቀው የገባውም አይመስለኝ። ምክንያቱም የገባው ሰው እንደዚህ አይነት ችግሮችን በአገሪቷ ላይ ባልፈጠረ ነበር። ግን የኢትዮጵያ ችግር ነው ብሎ የለየው አንድ ዋና ነገር አለ። ቅድም ከዘረዘርኳቸው ነገር የሚወጣ ነው። ይሄ መጀመሪያ ላይ የዘረዘርኳቸው ነገር የሚናገራቸው፣ የሚሰራቸው፣ በህግ ያወጣቸው ነገሮች ውስጥ የሚወጣ ነገር የኢትዮጵያ ችግር ነው፣ ዋና የኢትዮጵያ ችግር ነው ብሎ ለይቶ ያስቀመጠው በብሔር ላይ የተመሰረተ ብሔርተኝነት ነው ብሎ የሚያምን ሰው። ይህንን በተደጋጋሚ ከሚናገራቸውና ከሚሰራቸው ነገሮች የታየ ነገር መፍትሄ ምንድን ነው ብለህ ብትጠይቅ አሁንም እሱ ከሚሰራቸውና ከሚናገራቸው ነገር የምታየው ይሄንን ብሔርተኝነት መስበር ነው መፍትሄ። የኢትዮጵያ ችግሮች በጣም የተወሳሰቡ ጥልቅ የሆኑ ረጅም ዓመት ያደሩ ችግሮች አንድም አንድም የገባው ሰው አይደለም፣ ሊገባውም ይችላል ብዬ አላስብም። ስለዚህ እንደዚህ አይነት ሰው ወደ አደጋ እየወሰደን ስላለ በአስቸኳይ ይሄንን ሰው ማባረር ነው ያለበት። ቅድም እንዳልከው ኦዲፒ፣ እኔ የኦዲፒ እና የኢህአዴግ የውስጥ ፖለቲካ ፍላጎቱም የለኝም፣ ከውስጣቸውም የሆነ ነገር ይወጣል ብዬ አይደለም። ነገር ግን ህዝብ አምኗቸው እመኑን ስላሉ፣ በተለይ በተለይ ኦቦ ለማ ወጥተው እመኑን ስላሉ ህዝብ አምኗቸው የሰጣቸውን ስልጣን በስህተት ጠላት ስለቀማቸው ይሄንን ስህተት ያስተካክሉ እያልኩ ነው እንጂ ከኢህአዴግ ለኢትዮጵያ ተስፋ የሚሆን ነገር ይወጣል ወደ መፍትሄ እነሱ ጋር ብቻ ነው ብያለሁ። ኢትዮጵያ አሁን የመፍረስና ያለመፍረስ መሃል መንገድ ላይ የቆመች በጣም አሳዛኝ ሁኔታ ውስጥ ያለች ሀገር ናት። ስለዚህ የሁሉንም ሰው ርብርብ የሚፈልግ ሁኔታ ነው። ነገር ግን በአስቸኳይ ይሄንን ነገር መቀልበስ ካስፈለገ የመጀመሪያው እርምጃ ይሄንን ከንቱ የሆነ ሰው ማባረር ነው የሚል ሐሳብ ነው ያለኝ።
ዶክተር ኢታና በጣም አመሰግናለሁ። ምንም መሸፋፈን ማደባበስ የሌለበትን እቅጩን በግልጽ ቋንቋ በግልጽ አማርኛ መደረግ ያለበትን ነገር የሚሰማህን የራስህን ግምገማ አስቀምጠሃል። እኔም በዛ መልኩ ለማስቀመጥ ሞክሬያለሁ። በተለያዩ ርዕሶች ላይ በተከታታይ ውይይቶች ይኖሩናል። ደንበኛችን ትሆናለህ በማለዳ ሚዲያ።
አንተንም ዶክተር ሕዝቅኤልን፣ ፕሮፌሰር ሕዝቅኤልንም፣ ዶክተር ጸጋዬንም፣ ሌሎችንም የደቡብ ምሁራንንም ጨምረን እንደዚህ የውይይት መድረኮችን አጠናክረን እንቀጥላለን። ግፊታችንንም በተቻለ መጠን ከዚህ አሁን ካለው በላይም amplify አድርገን እንቀጥላለን። ይሄ አንገብጋቢ ሁኔታ ነው። አንገብጋቢ የሆነ action የሚጠይቅ ሁኔታ ነው። ለዛሬ የነበረንን ውይይት በዚሁ እናጠቃልላለን። በጣም እናመሰግናለን እንግዳችን ስለሆንክ።
እኔም አመሰግናለሁ።
ሀብቴ። ዶክተር ላይ ሆነ እንዴ? Okay። ቆይ እስኪ check ላድርግ።